ሙሽራዬ ሙሽራ ሲባል እንደዚህ ብለን
የወይን አበባዬ እንትንሳ ደግሞ ሲተኙም በአንድ ላይ
ሲነሱም በአንድ ላይ
አንዱን ብቻ ሲለያዩ እንደኔ ማለት
አይ የማይሆንልሽን ትዘፍኛለሽ። ግን እኔ አሁን የታየኝ አዲስ ቶሎ ተጋብተን ወንድ ልጅ መጀመሪያ ወንድ ልጅ ተው፣ እሷም የመጣውን መቀበል ነው።
ሴት ነው እባክህ። የመጀመሪያ ሴት ሲሆን አሁን እነንዬ በቃ ፕሮግራም ምናምን ይሰነዳዱ እንንገራቸውና በቃ ምርጥ አድርገው አሁን መቼም የአንተ ቤተሰብ
እኔ የሚታየኝ ያው ሙላው ተጠርቶ ድብልቅ ያለ ሲጨፈር ሆ አናስገባም ምናምን ቅውጥ ሲል
ድብልቅልቅ ምርጥ ሱፍ የምንመርጥ አብረን ነው መቼም።
ልብሳችንን አንቺም ደስ ያለሽን እኔም ደስ ያለኝን እንለብሳለን።
አይ ሲሳዬ ግን በጣም እንደቸኮልኩ ታውቃለህ። በቃ ከድሮ ጀምሬ በጣም የምጓጓለት ቀን ቢኖር ይሄ ነው።
ያው ሰርጋችን ነው እንጂ እኮ የሚያጓጓ እኮ እኔ እና አንቺ ስንት ዓመት አብረን ቆየናል።
እና አብረን ብንቆይም በቃ ቤት አንድ ላይ ሆነን ምናምን ልጆች ወልደን በቃ ትዳር ይዘን አንተ ትብስ አንቺ ትብሽ ተባብለን ይሄ የምንኖረው ነገር የለም።
ቤተሰብ እኮ ይሄን ያውቃል። አልኩሽ እኮ አሁን ትልቁ ነገር ሰርጋችን መፍጠን አለበት። አንቺ ተሎ ብለሽ ማሳመን አለብሽ።
እኔ ችግር የለውም።
ለመሰለሽ ጊዜም ስለሌለን አጭር ስለሆነ ጊዜያችን ቶሎ ብለን ወደ ስራ እንድንመለስ።
አዎ እስከ ዛሬ አብረን ቆየን ያውቃል ስንት ዓመት ሙሉ አብረን እንደነበር። ስለዚህ ቶሎ መጋባት አለብን። በቃ ምን ቀን ነገ ዛሬ አለ ምንድን ነው ትርጉሙ ነው አይደል?
አልኩሽ። ትልቁ ነገር እሱ ነው።
ሲስ
ልሽ እንግዲህ ከዚህ ጀምረሽ እዚያ ወዲያ ድረስ የኔ ጓሮ ነው እና እንዲህ አልሆንልኛል። በዚህ ቃሪያው አለ፣ በዚህ ማሽላው አለ፣ ወደዚያ ደግሞ ሽንኩርቱ አለ።
እናቴ ነሽ ምኖቻ እንዳውላ ናችሁ እንዲያርጋችሁ ኧረ የሚያስበላችሁት ምን እንዲያርጋችሁ እንዲያው መሬቱ እንኳን ያሳዝናችሁም እንደዚህ ሆኖ።
አይረስብሽ አይረስብሽ፣ እንዲሁ ምንም አልሆነልንም። እንዲሁ ዘንድሮስ ተጋፋን ስረው።
ምን ልጅ የለሽም እናቴ ነሽ?
ኧረ ልጅስ ነበረች ግን ያው ምን
ልጅ የሚፈጀው ነው ብለሽ ነው ይሄንን? ጎጎጎጎጎ ምን እንዲሁ አሁን እናንተ ወይ ብትሰጡት አልሆነላችሁ ሌላ ሰው ስጡትና እንዲያርገው እንደሆነ ያርገው።
እንትን አለ እንደው ዘንድሮ ተጋፋን። ይኸውልሽ እንደው ምንም አልሆነልንም። ለምን እንደሆነ ሙጃውም ከስር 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 መውጣት ጀመረ እና እንግዲህ ይኸውልሽ ከዚያ ጀምረሽ ይሄንን እንግዲህ እኔ ስትፈልጊ በሁለት ቀን ስትፈልጊም ዛሬ ጨርሽ
ኧረ ሁለት ቀን እኔ
እንደው እርም አድርገሽ ምንጥር አድርገሽ እንደ ቁልጭ አድርገሽ አሳይኝ።
በአንድ ቀን አሁን እንደው እስከ ፀሐይ ራሱ እስከምትገባ አልቆይም። ፀሐይ ራሱ ተጀርቤ እስከምትደርስ አልቆይም።
ጽድት አድርገሽ ይችን አራርመሽ ምን ብለሽ ከእንትን ካስረከብሽኝ ከዚህ ከተነጋገርነው ውጭ እጨምርሻለሁ እሞች።
ተይ እናቴ። እንዲያውም እኮ ሙሉ ስትባል ስንት ሸታቂም ተወዛደሮች እኮ ሙሉ ነው እኮ ስሜ።
ስምሽ ማነው? ሙሉ ነው? ሙሉ ነው ስምሽ? በይ ሙሉ።
ወዛደር ሲባል እኮ ሙሉ ይታይ ስባል የትዳና ነው እኮ የምባል እኮ። አላወቅሽኝም አንቺ መሰል መሰርተሽ አታውቂም።
ያ ማለት
እወቂኝ እንግዲህ።
አንቺ ግን የመጀመሪያ ነሽ እንደው ሳይሽ ዛሬ።
አዎ ጎበዝ፣ ደህና ሰው ነው ያገኘሽ። ደህና ሰው ደህና ሰው ምጥጥ ያለ ሰው ነው ያገኘሽ።
እንደው ነሽ ክፍያው እንዳታስቢ ብቻ አንቺ እንደው በአንድ ቀንም ጨርሶ አትበይ፣ ችግር የለውም።
ኧረ እንደው በግማሽ ሰዓት ነው ያልኩሽ።
ሁለት ቀንም ሆነ ይህች ችግር የለውም።
ዝም ብለሽ አንቺ ቡኔቱ እንዲያ እንዲያ ፍቅሽ መጠበቅ ነው የሚጠበቅብሽ።
ያማ ምን ችግር አለው ደግሞ? እንዴት
እንደው ግን እንዲያርጋችሁ ኧረ ማስበላት
ስር የማይባልም እንኳን አልሆነልንም። አልሆነልንም። ያንን ማሽላው ሲጋፋን ጊዜ ያንን ማሽላውን ከስር ከስር ስንል በአንድ ጊዜ ይሄ ደግሞ አረሙ ግልብጥ ማለት ነው።
እንደው ደህና ሰው ነው ያገኘሽ ዛሬ። እንደው በቀኝ እንትንሽ ነው የተነሳሽ፣ በግራ ጎንሽ አልተነሳሽ።
እንዲያው ክፍያው እንዳታስቢ አደራሽ። ዝም ብለሽ የለበስ ለበስ እንዳይል ቁልጭ ብላ ይቺ ጎመን እንደ በደንብ
ችግርም የለው። እንዲሁ እኛ የከሰው እኮ በሀቅ እየሰራው ነው። እንደ አንዳንዱ ሰው እያውደለደልሁኝ ሰዓቱን መፍጀት የለም። እንዲሁ እርም አድርጌ ጥድት አድርጌ ማስረከብ ነው የምወድ።
እንዲያስ ያልሽ እንዴት የስራ ሰው ነሽ፣ እንዴት ታስታውቂያለሽ?
እንዲህ አድርጎ እናቴ ይኸውልሽ የሰው ቤት እንትን ነው እንዲያጎ የፈጀኝ በሀቅ እየሰራው እንጂ አው ደልድሎ መሄድ አልጠፋኝም። እኔ እንዳንዳንዱ ሰዓት መፍጀት አያቅተኝም። ግን
እኔ ደግሞ ጉልበት እያለ መልገም ምንድን ነው ደግሞ?
ግን እኔ መሬቱን ማሳዘነኝ።
አንቺ ስንት ያለሽ እዚህ ከብት ስናስወጣ ከብት ስንደልብ ዋ አዲስ እ
አይ ሲስዬ፣ አይ ሲስዬ፣ ሲሳዬ አንተ እኮ ጥሩ ባል እኮ ነህ።
እኔ እኮ በቃ ኧረ አንቺስ አንቺ ነሽ እኮ አንቺ ነሽ ቁም ነገር ላይ እንድደርስ ያደረግሽኝ አዲስ አንቺ ነሽ።
ታየኛል። ምናምን። እኔን ሲሳዬ አንተን ብዬ ስንት ዓመት ሙሉ አብሬ ተቀምጬ ሌላ እንዳላይ ስንት ነገር አንተ
እ ደግሞ ይሄ አካባቢው አየሽው አይደል? ድሮ ከብትም እንደንበት
ይሄ አዎ፣ በዚህ ነበረ ይዘን ያኔ እዛ ጋ የወደኩት እዚህ ይልሃል።
ሊያዝሽ እንዳትወድቂብኝ አዲስ። አትሩጭ እያልኩሽ አይደል?
አትሩጭ እያልከኝ የወደኩት ከብቶችን ሳስወጣ
አዲስ አትረሺውም በቃ።
እኔ እናንተ እኮ ማያልፍ ቃል እኮ ማያልፍ ህይወት እኮ ነው እናንተ የኖር ምንም በቃ ምንም መቼም የማይረሳ ማለት ነው።
አልኩሽ እኮ በቃ።
እናንተ ያሳለፍነው መቼም አይረሳም። የምር።
አሁን በቶሎ እንትን ብለን እኔ በቃ
እና እንዬም በቃ እና አንተም በቃ ንገራችሁ ቶሎ ነገ ዛሬ
ማንኛ እኮ ይኸውልሽ ተጋባን አይደለ?
ምናምን እንዳይሉ በቃ አሳምናቸው።
እኛ ሰርጋችንን እንደጨረስን ነው ይኸውልሽ ውልቅ በገዛ ነው ቤት ላይ እ አሁን ያንቺን ቤት የኔ ይኸውልሽ፣ የኔ ችግር የለውም ቶሎ ነው የምታምነው።
አዎ። ኧረ ይሄንስ ምን ደግሞ ምን ችግር አለበት? እሺ ነው የምትል ሲጀምር
መሬቷ በጣም አሳዘነኝ።
ዘንድሮ ነው እንደዚህ የሆነብኝ የተጋፋኝ እጅ እኮ እንዳስኛም ተግር ተግር ጎበዝ ነኝ እንዲህ እንዳንቺ እንደምትይው።
አንቺ ግን እንዲያው አቤት መሬት እናቴ ሻኔ ሁሉ አጠቃላይ እናንተ ነው አጠቃላይ
ከስር ከስር ነው የሚይዘው። የኛ ነው። በዚህም እንደዚህ ቃሪያ አለ፣ እንዲህ በስተዚያም ሽንኩርት አለ። ይሄም የምታየው ማሽላው ነው። ያው ደርሷል፣ እየተቆራረጠለት ነው እየተሸጠለት አለ አለ።
ወንድ ልጅ የለሽም? አለ አግብቷል?
ያው ልጄ ባይሆንም አለ።
አግብቷል?
ኧረ አላገባም። ምን ነው
ኧረ ዝም ብዬ ነው።
አንቺ ባላለሽ
ምነው ቢያርሰው ብዬ ነው። እኔስ ገና ነኝ።
ያረሰውማ ወንድ ነው መስለኝ።
እኔስ ገና ነኝ እናቴ ነሽ፣ ገና ነኝ።
ይሁን ይሁን፣ ይደርሳል ይደርሳል። ምን
ይደርሳል ይደርሳል። እሱማ እንደው ልክ ነሽ።
ደህና አደርሽ?
አያበላቸው ልከውኝ ነበረ። ወዛደር ይፈልጋሉ
ነግሬው ነበረ። ንሳማ በሞት ያፈርሶ እንደፈልግልኝ ደን ለበሰብኝ ጓሮ ብዬው ነግሬው ነበርና እሱ ልኮሽ ነው።
እሱን የላከኝ እንደው ቤተክርስቲያን ተገናኝተን ሲነግረኝ እንደው ዝም ብዬ በዛው ብድግ ብዬ ቤተክርስቲያን መጣሁ።
ጥሩ ጥሩ። ያው እሷም እኮ አሁን እየተነጋገርኳት ነበር ከእሷ ጋርም እንግዲህ አብራችሁ እንግዲህ
የት አግኝተሻት ነው ደግሞ?
እንደው ቀረ አለ እንደው ግን እንደው ላንቺ ስል እንደው እኔ የት ልሂድልሽ?
ምና
እንደው የት ልግባልሽ? እናቴ ነሽ።
ምነው
ይኸውልሽ አሁን እንደው አሁን እየታሆነችን ሰራሽ ተብዬ ልካፈል
ታውቃለሽ እንዴት?
እኔ የለው እየጎተቱ ማሰራት አይሆንላትም።
ምንም ችግር አለው?
እንዲህ ሰውነቷን አንዘብባ ይኸውልሽ መስራት አታውቅም እኮ።
ወጉን ስትችይበታለሽ፣ ወጉን ታወጊዋለሽ።
ቆይ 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 ከአንቺና ከእሷ አሁን አቅም ሲታይ እንደው አቅም ያለው ማን ይመስልሻል?
ይኸውልሽ በወፈረ በሰውነት ሊከር ነው እንግዲህ። አይ በሰውነት ሊከር ነው እንግዲህ።
ትሰራለህ ብሎ ያመጣልሽ።
እንዲያ ልክ ነሽ። በወፈርሽም በቀጠልሽም አይደለም።
አዎ
ግን ተጋግሳችሁ ብትሰሩ አንቺን ብቻሽን ፍንድት ተሰምት የነገ ያልሽው ዛሬ ብትጨርሱት ችግር የለውም።
እንዲያው ተው
ተስማምታችሁ
እንዬ ደግሞ ለዚህ ለወግ ማድረግ በቅቼላት እምቢ ልትል ነው።
ደስታ ነው እንጂ እንዴት ዛሬ ነገ እኮ የሚያስብል አይደለም። ብቻ አንቺ እንዲፈጥን ተናገር።
ኧረ እንዬ በዚህ ጉዳይ አትደራደር። በቃ ተመለስሽ። እኔ ልጅ
ውሻ እንዳያስፈራሽ።
ኧረ ችግር የለውም ደርሻለሁ እኮ እንግዲህ ትንሽ በቃ ሴትዬ በቃ አሁን እኮ ትናፍቀኛለህ። በቃ
ቶሎ እንትን በይና ንገሪኝ። እሺ?
እሺ በቃ እሺ ቻው በልሽ።
እደውልልሻለሁ። በይ በይ አሳምኚኝ።
ብዙ መጣህ በወሬ ብዙ ቻው በልሽ።
ችግር የለውም። አንቺን ያልሽኝ በይ ቻው።
ቻው።
ረመድ ረመድ በይ።
እሺ።
ምን ይኸውልሽ በእኔ እኮ ነው የምትኖር እናቴ ነሽ።
ጠባይ የሚባል ነገር የለም።
በእኔ እኮ ነው የሚኖር።
ሙች
ታዩ ችግር የለም። ዞሮ ዞሮ እኔ ነኝ የምከፍላት እኮ።
ምን እንደው መቆፈሪያ እንኳን ብታመጪ ይኸውልሽ እናቴ ነሽ። ይኸውልሽ ተመላከች እንግዲህ ዝም በይ።
መጥቼ ነው።
እሷ ስታርምልሽ አንቺ ቆፍሪ፣ እሷ ስታርም
እሷን የኔን ዕቃ እንዳትነካው እንዳትነካው እናቴ። እኔ ይኸውልሽ የስራ ሰው አይለቅም፣ እቃውን አይለቅም። እጅና ጓንት ሆኖ ነው እቃውን ይዞ የሚንቀሳቀስ ያለበት።
ወሬ ወሬ ነው ወሬ ወሬ
የለም። አሁን ይኸውልሽ የሰጣ ገባ ወሬ አይደለም። አንቺም የምትሰሪ ከሆነ ተምላስ ተገስ ብለሽ
ደስ አልታገስም እናቴ ነሽ። ደስ አልታገስም። በእንጀራ እየተመጣ
እሷ ትቆፍር ስላንተ እያትግጠሙ ስራ ላይ ስራችሁን ብቻ እንጂ ይሄ ወሬ ምንድን
ስራችን አይደለም
እኔ ወሬ አልወድም።
ትደክሚያለሽ።
አይሆንላትም አይሆንላትም።
እስቲ ሊያት ሊያት ችግር የለውም መከፋት ያለ
አሁን ይኸውልሽ እሷ እኮ ቡናዋን ምኗን ስታረቂ ስትል ቆይታ እኮ ነው። እኔ እኮ ይኸውልሽ በጠዋት የመጣው ስራ ፍለጋ አሁን በእኔ ተታኮ እግሬ ተጠብቆ እግሬ ተጠብቆ እናቴ ነሽ። የጫማ ቁጥሬ ታውቂዋለሽ እንዴ? ታውቂዋለሽ እንዴ? የምትከተይኝ ኧረ አይባልም እኮ ሁሌ ሁሌ በሰው ጀርባ
እሷም የራሷን ትስራ አንቺም የራስሽን ከፍላችሁ ከፋፍዬ ልስጣችሁ አንቺ ወደዚህ አንቺ ወደዚህ ብዬ
ሁሌ በሰው ጀርባ አይኖርም። እንግዲህ አይቻልም።
በየት ዓለም ውበት አሳዩኝና እኔስ ወደ ስራ ልግባ።
በቃ ከዚያ ጀምራችሁ ወደዚያ ይሄ ጎመኑ እስካለቀ ድረስ የኔ ነው። ዝም ማረም መኮትኮት ነው እንግዲህ ችግር የለውም። ሂሳቡን እንደው ችግር የለውም። እንደው ዛሬ ካለቀላችሁ
እኔ የኔን ስጭኝ ጨራርሼ ፈጣጥሜ ነው የምሄድ። እንደማንም ሳንደው ሳወራ
ከተነጋገርኩበት እኮ እሷ መጣች ብዬ አልቀንስም። ችግር የለውም። አንቺም በተባለው እሰጥሻለሁ፣ ጭማሪም እሰጣለሁ።
ሌላ የለም።
አንቺም እንደዚያው
መስኮት እኮ ከዚህ ሌላ ነገር የለሽም። እና ምን ተዛ ብትሰጫት ሌላ እንደው ከእኔ ጋር ባትሰራ
ማንም ያውቀናል።
ገና ነው ብዬ
እንደው ምን ስራ የምሰራበት እናቴ ነሽ።
እኔ ጽዬ
ተለበቆሎ ምርተሻል ወይኔ እሸት ግን
ራ በቆሎማ ምን
የኔ እህት ባትሆን የቆጨኝ ነበር። እንደው በአንድ ክንድሽ እንዲህ አድርገሽ እንደው ያበያለሽ ቢያግዝሽ ግን እንዴት አለ በቆሎ ታመርጭ።
አኩ አይ ሙጽዬ እያገዘኝ አይደል እሱ ምን ያየሽ እሱስ
ደግሞ ንግድ እያለ በየሀገሩ የሚዞር ስራ ላለማገዝ ብሎ ነው እንጂ እንግዲህ
መች ተቀመጠ ብለሽ እያየሽ እሱ ስራ አይደል ከአንዱ ሀገር አንዱ ሀገር እየዞረ እየተሰቃየ እኔማ ደግሞ ምን
እንግዲህ እኔ እናቴ ባሌን ለቀዋለሁ ሙጭጭ አድርጌ ይዤ አይደለ ስራ ስንወጣ አብረን ድግስ ስንወጣ አብረን በቃ
ለዚያ እኮ ነው እሱም ሙጭጭ አድርጎ አንቺንም አልለቅም ያለ ቀንም ማታም።
መሆን ያለበት ይሄ ነው። የእሱ እንደው ድግስ ነገር ምን ሲሆን እንደው ትንሽ አላስወጣም አለኝ እንጂ
እና እሱ እኮ ነው አንቺም ሙጭጭ እሱም ሙጭጭ ሆናችሁና ቤት ተላቃችሁ።
ያንቺ ደግሞ አንደኛውን በዛ እንደው ሁልጊዜ ንግድ ምርት ሲባል ጤፍም ሲባል ንግድ፣ በቆሎም ሲዘራ ምርት ንግድ ሁልጊዜ።
ንጹህ አልገባሽም ገና። የኔ ባል እኮ የበረረ ነጋዴ እኮ ነው።
አለ በቆሎ እንዳምርተሽ ሰው ሁላ ብታይ ወሬው ያንቺ ጓሮ ነው የሚወራ። እንዲህ ሆነሽ በአንድ ክንድሽ አምርተሽ እሱ ባሏ ቢያግዛት ምን ትሆን የሚባል ብታይ
ሞኝቱ እሱም ያግዘኛል። ይሄ እሱ ሁሉ ውጤት ነው። ሞኝ አትሁኝ ዝም ብለሽ። ሰው የሚያወራ ሰውማ ብዙ ያወራል።
ዘለቀ አብሮሽ ቢሆንማ እናቴ እንዴት ያን ሁሉ እንዴት ታከናንቢው ነበር? ባቄላውን ሁሉ ብቻሽን አንቺ ተሰቃየሽ፣ ጸሎት ወድቂያለሽ። እዚህ ነው እንጂ ነገረኛ ከሽረኛ ጠብቀኝ፣ ስራዬን ፈጣጥንልኝ እስኪ ፈጣሪ በጊዜ እንትን አትበለኝ።
አንተ ታልክ የማይቸግረው አምላክ
እንደሱ ቆፋፍሬው እኮ ምንም አይጠቅምም መለኳኳት።
እንደው ችግርም የለው ችግርም የለው።
ይገርምሻል፣ እች መቆፈሪያ ከጠፋች እኔም አብሬ መጥፋቴ ነው።
ለምን ይጠፋል?
እች እንደኔ ሰውነቷም እንደኔ ናት።
ለምን ይጠፋል?
ይኸውልሽ እናቴ እንደማንም ዝም ብሎ ዕቃ ሳይዙ ማምጣት የለም።
በሉ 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 እንግዲህ አንቺ ስትቆፍሪ እሷ ታራግፍልሽ፣ እንደሱ ተባብላችሁ ተስማምታችሁ ስሩ።
ፍቃጅን እንግዲህ
ችግርም የለው። ኧረ እሷንስ ለምጃታለሁ ለምጃታለሁ።
እናቴ ነሽ ፍቃጅን አሁን ሂጂ።
ለምጃታለሁ።
ይሄዱማ አቃተኝ እኔ ራሱ።
ችግር የለውም እመጣለሁኝ። እንግዲህ ተስማምታችሁ ስራ ተስማምቶ ነው።
ችግር የለውም እንስማማለን፣ እኛ እንተዋወቃለን። እኛ እዚያው እየተሰዳደብን ቢሆን
እንዲያውስ ምን አትለኳኩ።
ያስ
በልኩ እኮ አይሆንም እኮ ስራ ተስማምቶ ነው።
ችግርም የለው። እኔ እኮ ለምጃታለሁ። ተቴው በታይ ተውትማ፣ እኔ ጋ የደረሰ ዝም ብለው በርንበት ነው በርንበት ነው እንደዚህ ነው በርንበት
አይደለም። እኔ እንደዚህ እንደዚህ የምትበባል ከሆነ ወይ ሌላ ሰራተኛ ላምጣና
ኧረ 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 ታለም ሩነቱ አይሆንም።
እኔም መጣሁ ብላ
ነበረ።
እናቴ ነሽ ሌላ ተካፋይ
እንዲህ ካልሆነላችሁ ሌላ ሰው ይምጣና ይቆፍር።
ሌላ ሰው ሌላ ሰው እናቴ ቀረ ነው ቀረ ነው።
እንዲህ ነው የሚያደርጋት።
አጀማመሩ እንዲህ ነው። አጀማመሩ እንደዚህ ነው እኮ የሚሆን።
ምን አንቺ
ትሰራ መስሎሽ እንደው ማን እንዳመጣብሽ
ነበረ።
እንዲህ ነን። ማሟሟቂያ ይባላል ይሄ በወዛደር ማሟሟቂያ የሚባል አንቺ አታውቂውም። ምን ነው ይሄዱ እናቴ
ይሁን እኔማ ልሄድ ነው።
ቡናቸውን ይጠጡ ጠላቸውን ዘመረቀ የኔ እናት አንቺ ጉልበት ሳይበዝበዝ አይበላ ነው የምልሽ። እሱ እንደሆነ ምንም ችግር የለበትም። አንቺ ተወላለድሽ መውደቅሽ ነው። እንደው አንድ ሁለት አልሽ መውደቅሽ አረጋግፈሽ ነው የምትቀመጭ። ምን በስራ ተጎድተሻል። እሱ ምንም ችግር የለበት። የዛን እዚህ አንቺ ብትወዳደቂ አንዲት ላይ ይሄዳል ደግሞ።
አች እንዲስ ባላለሽ እጉ ንጹህ ለምንድን ነው እንደዚህ የምትይ?
ምን አለች ነው የምትይኝ? ይሄ የወንዶች ባህሪ ነው።
ኧረ የኔ ባል እንዲህ ያለ የለውም።
የሚያበዛ ይሄ ነጋዴ ነኝ ምንድን ነኝ ምናምን እንደው ዳሪ ብዙ ጊዜ ቤቱ የማይሆን ሰው እንዲህ ነው።
ታይ ታይ እንዲህ አትበይ። የኔ ባል ከሁሉም ይለያል እናቴ። እሱ ስራውን ማታ ወጣ ስራ ነው፣ ቀን ወጣ ምንም የፈለገው ቢወጣ ስራ ስራ ነው። በቃ ብንሰራ እኮ ነው የኔ መሰለ በቆሎ የኔ መሰለ ማሳ ያለን።
ሁሉም በራሱ ዋ ብቻሽን በአንድ እጅሽ
ቢሆንስ እሱ እያገዘኝ እኮ ነው።
እና ሁሉም በራሱ መንገድ ትክክል ነው። ቢሆንም ራስሽን አትጉጂ።
እኔ ሳልጎዳም ትዳር ነው ስራ ነው ህይወት ነው ይሄ።
ራስሽን ተንከባከቢ፣ ያግዝሽ።
ቁጭ ተብሎ ይበላል እንዴ አንቺ ሳይለፋ
አይበላም እና ትዳር ተተባለ እንዴት አንቺም እሱም ተጋግዛችሁ ታልሰራችሁ
እና እሱ በዚያ ይሰራል፣ እኔ በዚህ እሰራለሁ።
የዚህ ቤትሽ ተቀምጠሽ አሰሪም ወይ ያንን
ሴትዮ ንጹህ ደግሞ እንደው ዝም ብለሽ አቃቂር ማውጣት ትወጃለሽ።
እንደው አቃቂር አይደለም።
አሁን አንቺ እኔ ትንሽ ነሽ።
የወዛደር system ላይ
እኔ ቀረ ብዬ እኮ ነው ጓሮ የዚያ ሌላ ሰው ብዬ ነው።
እንዲያ እኮ ስትቆፍር ጎበዝ ናት። እንዲያ እኮ ስትቆፍር ጎበዝ ናት። ጃርት ማለት ናት።
አንቺ እንደዚህ አንቺ እንደዚህ ስትባባሉ ጓሮ እንዳይቀር ብዬ ነው።
እንደው ተውት፣ ይሄዱማ ዝም ብለው ይሄዱ።
የሄዱ ቡናቸውን ይጠጡ እሳቸው እንዲያው ሁሉን ነገር ያደራርጉ እናቴ።
ስራውን አይፍቱ።
ይገባታል፣ ይገባታል። ምንሽ ናት? ማናት?
ልጄ
እቺ የምትማ እቺ
እዚያ የምትማር ነበረች።
አፈር ልብላ እናቴ እምዬ
እ
እናቴ ነሽ።
አሽቃባጭ አሽቃባጭ እዚህ ላይ ታውቂበታለሽ።
ሳሚያት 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 እቺ ሳሚያት ነሽ። ሳሚያት የኔ ጓደኛ ናት። ወዛደር ነን።
ደህና ነሽ?
ዛሬ እየሰራሽ ነው።
እንዴት ነሽ የኔ ዓለም?
ጓሮ ላሳርመው ብዬ ነው ላስኮትኩተው ብዬ።
በሉ እስቲ እንደመጣ ቡና ፊላት እስቲ ቡና ጠጡ።
ሂዱ ቡናችሁን ጠጡ እናንተ ጠላችሁን ጠጡ፣ እንጀራችሁን በላሉ።
ችግር የለም እንሰራለን።
ይገባታል እናቴ ነሽ፣ ይገባታል።
አዘብ እንዳይገቡ እንዳይሰጉ።
ይሄዱ።
እንዳይሰጉ።
እሺ ልሸኘት ብዬ ነው። እሺ እሺ።
ነይ እንስራውና ነይ እንሂድ ሙሉ እንደው ምን እናድርግ እናንተ አግነይ ነይ ስራችንን እንስራ።
እናቴ ይገቦታል። ይሄዱ ይሄዱ። ማሰውን ላውጣው ማሰውን ላውጣው ብዬ ነው።
እስቲ እንደው ደግሞ ትንሽ እስቲ መቼ ነው እንዲያግዝሽ?
ዋ
ዘር ቢባል እኔ ባቄላውን የዘራ ነው እኔን ጠርተሽ፣ በቆሎ ብንዘራ እኔን ጠርተሽ፣ የኩትኳቶ ቢባል እኔን ጠርተሽ፣ አሁን ደግሞ ይሄ ይደርቃል ደግሞ የክካቶ ቢባል እኔን ጠርተሽ፣ ኋላ የፍልቋቆ ብትይ እኔን ጠርተሽ፣ አጨደውስ እንዲያው ጤፉስ ቢባል እኔን ጠርተሽ ነው እንጂ መቼ እንደ ባል ሆኖ እዚህ አግዞሽ ነው ግን እሱን የምትወጂው?
እንዴት አንቺ እህት ለመቼ ነው ብታግዥኝስ ደግሞ ምንድን ነው ክፋቱ? ብታግዥኝ ምን?
እሱንማ እኮ እኔ እህት ነኝ ብዬ እኮ አልቀረሁም አልኮራሁብሽም እየመጣሁ ነው በምጠሪኝ። ግን እሱን እንደው እንዲህ አድርገሽ ሙትት ብለሽ የምትወጂው የትኛውን እንደ ባል ሲሆንልሽ ነው?
እናቴ አንቺ ባሌ መስሎኝ እንዴት ወድጄው መስሎኝ አገባሁ።
ባል የሆነ ካላገዘ ምንድን ነው መወደዱ?
ምን ያለሽ እንግዲህ ቅጥሽን አትጭ አንቺ ንጹህ
እኛን አታይንም እንዴ? መዋደድ ማለት አብሮ ሲሰራ አብሮ ሲኖር ነው።
እናንተን ባያችሁ ምን እናቴ የእኔ ደግሞ ነጋዴ ሆኖ ነው እንደ አንቺ እኮ ባል ቢሆን የትም
ታነሳንስ ያን እንደው ያን ሽቶ ተቀባብቶ በዚያ በሳሙናው ተጣጥቦ ያን አበባ የምስል ጋቢውን ለብሶ ከዘራውን ይዞ ምን ይሽር መስሎ በመንገዱ ሲሄድ እንደው ሁልጊዜ ጭቃ ለብሰሽ አንቺ አይቆጭሽም?
እናቴ እንግዲህ ቅጥሽን አትጭ ንጹህ እንግዲህ ቅጥሽን አትጭ።
አትሞኝ።
እኔ ታላቅ እህትሽ ምኑ ነው ለእኔ ብለሽ ትዳርሽን ተይ ማለት እኮ ነው ይሄ ማለት።
እኔ ለአንቺ ብዬ ነው ለአንቺ አክብሬሻለሁ እኮ። እና ምንድን ነሽ አንቺ? ወይ እንደሱ ሁኚ ወይ እሱ እንዳንቺ ይሁን።
እናቴዋ ትዳራችሁን ተውትና በከተማ አብራችሁ ሸር በሉ። እናቴ እኔማ የገጠሩን እንጂ የከተማውን ስራ መታውቀዋል።
እና እንዴት ሆነ
ታውቀውና በምን ጌጤ አፈር ልሁን።
አንድ ቀን እኮ ድንገት ባገኘው እነዚያ እንደዚያ ቡላውንና ጥቁሩን ጥጃ ይዞ የመጣ ጊዜ ገዝቼ ነው ተዚያ ትታይ መንደር አለ የዛን ጊዜ የተቀብቶት ሽቶ ገና በመንገዱ እንዲህ ሳል እኔም ሁላ ልብሴ ሲሸት አትነሽ ነው አለኝ። ወይ ሸት ባል ያልኩት እሙች።
አሁን አንቺ ለእኔ ባል እንዲያርግሽ አቃቅር የምታወጪ ለምን ባሏ ተጠዳዳ? ለምን ጥሩ ሆነ ነው ወይስ
አላገዘሽም? ብቻሽን አንቺ ተጎዳሽ።
ምን አስጨነቀሽ? የኔና እሱ እንተዋወቃለን
መስለሽኝ እንዴት የማያስጨንቀኝ?
አትናደጅ። አንቺ እኮ ስለምትወጂ ነው እኔን። ይሄ ደግሞ እንደ ክፋት መስሎሽ እኮ ነው።
ሲነግሩሽ እንደው ግራ ነው ሁልጊዜ። እኔ ለአንቺ ብዬ ነው እንዳትጎጂ እህቴ ብዬ ነው እንጂ እኔ እንደሌላው ሰው ዝም ብለሽ እኮ እንደነዚያ እንደናያ አለሙ እኮ እነሱም እኮ ነጋዴ ናቸው እንደባልሽ እና ዝም ማለት እችላለሁ፣ ግን እህቴ ስለሆንሽ ይቆጨኛል ብዬ ነው።
ተይ አይቆጭሽ። ምንም እኔ ተመችቶኝ ደስ ብሎኝ ነው የምኖር እህቴ። አይዞሽ።
ምን ቢመችሽ አትጎጂ አንቺ። በቃ ራስሽን አትጣይ። ሁልጊዜ ጭቃ ለብሰሽ ሳይሽ እንደሆነ እህትሽ ደም የመፍላት ብታይ
እናቴ ምንም ደምሽ አይፍላ።
ከሞናምኑ መውጣት እንዲህ አበባ መስሎ
ኧረ ይቆፈር እንግዲህ ስራው ይሰራ።
እንደው ግን ለምንድን ነው ግን የማታውቁበት? እወቁበት። እስካሁን ለፋችሁ እናቴ ልሽ ወዲህ እስካሁን ለፋችሁ እስካሁን ደከማችሁ። ተጠራቅሞ ተጠራቅሞ መቼም እዛችሁ እኮ አትሞቱም። ቀሪ ነው እዚህ ቀሪ ስለሆነ አሁን ሂዱ ብሉ ጠጡ ተኙ።
አሁን ሄዳሽ ትቆፍሪያለሽ አትቆፍሪም?
እንቆፍረዋለን። ገንዘባችን የጭነት የኛ ጉልበት እያደለ ምንድን ነው ያስመጣችሁ የምትለፉ?
አይደለ ቀረ አይደለ ግማሹ ሰዓት እኮ በወሬ ቀረ በወሬ አለፈ እኮ።
አይደለም እናቴ እናንተ በላ ጥጥት አድርጋችሁ ቡናችሁን ዘና ጠጥታችሁ ጠጥታችሁ ለቅበሉ እናቴ ይገባታል።
እንግዲህ አለበለዚያ ሰው አመጣለሁ።
እናቴ ለእናንተ ያልሆነ ይገባል።
ሂጂ ሂጂ ማነሽ?
እንዬ ምንድን ነው ምን የትምል ሀሳብ ነው እንዬ ያመጣሽ? የሚሰራ ነው የሚያወራ የመጣሽ ግን እንዬ?
እኔማ እንደዚህ ደን ሲለብስ ጊዜ ሲያቃቅተኝ ጊዜ ላኩልኝ የሚሰራ ብዬ ማስላክ እነዚያን እያበላቸው እና እየገረመው ነው።
ወይ እንዬ እሺ።
አሁን እነዚህ ልከው ልሽ ሁለቶችም ደግሞ አይስማሙም መሰለኝ። ገና ሲተያዩ ስድብ ጀመሩ፣ መጎባባት።
ኧረ እነዚህ እኮ የሚሰሩ የማይመስሉ ሲጀመር ይገባታል፣ ይገባሻል።
ምንም የግራ ገባኝ ግራ ገባኝ። እኔ ያክል እኮ ነው።
ምንድን ነው የወላ ወሬ አሁን ሊሰራ መጡ ሰው።
ኧረ እንደው ደህናሽን ሰነበትሽ?
ደህና ነኝ እኔስ። አድርጋ የሳመች እንኳን ስሰማ እራሱ ምንድን ነው?
እሱማ ምን አንዳንዱ የሰው መውደድ አለው አይደለ? ሰው የሚወድ ሰው አለ። ዋ እኔ እኮ ትመጫለሽ ብዬ አላሰብኩም ነበር።
ወይ ጉድ፣ ወይ ወሬ።
እንደውም
መጣሁ እንዬ ናፈቅሽኝ እና መጣሁ። እንደው ናፈቅሽኝ እዛ ቁጭ
15 ቀንሽ አይደል መጠሽ ነበረ።
እንዬ እኔ እኮ በየሳምንቱ ብመጣ ደስ ይለኛል። ያው ስራ አልመቸኝ እያለ ነው እንጂ።
ኧረ እሱማ እኔስ እንደው ልጅ አይደለሽ እንዲያማ ከጎኔም ባትለይ እወዳለሁ እንኳን
እንዬ እነዚህ ምን በቃ እንደው ቤት አትቀመጭማ። አንዴ በማሳው፣ አንዴ በቃሪው፣ አንዴ በቲማቲሙ፣ አንዴ በጎመኑ ማር ነው ዝም ብለሽ ምን
ሆነ እንደዚህ አንቺስ እንዲህ መንደላቀቅ ይኖራል። አንቺም እንግዲህ ወልደሽ ከብደሽ እኔም ትንሽ እኩላለሁ ብዬ ነበረ። ያው ዝም ብለሽ እንግዲህ የለም ምንም ነገር የለም።
አይ እንዬ እንግዲህ እስኪ ተይው፣ እሱም በሂደት እንግዲህ ዳር ዳር አትምጭብኝ እንዬ።
ዋ እንግዲህ እስከ መቼ እንግዲህማ በቃ እኮ ደርሰሻል እኮ ለአቅመ ሔዋን እኮ ደርሰሻል። አንድ ነው የመሰለሽ ናዲና
ያው እኔ ካገባሁ
እኔም እስኪ ትንሽ እረፍ ልበል። እኔ እኮ ለእናንተ ብዬ ነው እንደዚህ የምሆን።
እኔ ሳገባ
እንግዲህ ለአንድ ጉሮሮዬማ ምን ይቻ አንዷ ገዝም ትበቃኝ የለ። ይሄ ላበለኛ ሰጥቼ እኔ ትንሽ እረፍ ነበረ። እናንተ ራስሽን አንቺ ራሱ ራስሽን ብትችይልኝ ጥላሁን እኔ ትንሽ መሬት ትበቃኝ ነበር።
ችግር የለውም። ማማክርሽ ነገር አለ እንደውም ለዛም ጭምር ነው የመጣሁ። እንደው
ምንድን ነው ችግር ተፈጥሯል?
እስኪ ቤት ቁጭ ብለን እናወራዋለን፣ እነግርሻለሁ።
ችግር አይሆንም፣ ችግር የለውም። ሌላውማ
ነው አላወቁትም። ዋ ይጋቧታል ማለት እኮ ነው። እናቴ ነሽ። ይሄዱ ይብሉ ይጠጡ፣ ተንዘራግተው ይተኙ ስለሚገቡት ነው ገንዘባቸውን።
አንቺ ሙሉ ኧረ እባክሽ ነይ እንቆፍረው፣ ነይ ነይ እንቆፍረው እባክሽ።
እያለን
እንደው ዘላለምሽን እንዳሽቃበጥሽ ዘላለምሽን ዘላለምሽን ረ ወይ ተፈጥሮ ወይ ተፈጥሮ
እናቴ ነሽ። ምን ባወራበት
እንደው ስራሽ ማለቅለቅ ስራሽ ማሽቃበጥ ቶሎ ብለሽ ተሶይ ጋር ለመተዋወቅ እንደዚህ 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 እንደዚህ
አንቺሳ ምን አንቺሳ አሁን አንቺ ድሽ ድሽ ጭምጭም አድርገሽ የሳምሽ ታይ ታውቂያታለሽ።
እኔማ ስስሜ አታፈርኩ እንዴት ተነጥዬ ልቅር?
ምን ለምታፍሪ አንቺ እኮ የአሰራር እስቲም አላወቅሽም እናቴ። እስቲም ይሄ ነው።
እኔ እሰራለሁ ስራዬን
ወነስ እንዲሰጡኝ ብዬ ነው። ሞሳ ሽጉጥ እንዲያደርጉልኝ ብዬ ነው። እንዲህ እንትን
እናቴ ፊት ድሽ ድሽ ጭምጭም
እናቴ ነሽ። ምንም ስለማድረግ ነው ለገንዘብ ስል የትም ምንም ስለማድረግ ነው።
ባሰ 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 ባሰ
እንዴት ሚብስ እናቴ ነሽ።
አንድ ቀን እና እያቦጋለ ሄደን ማለት ነው። ሄደሽ ቶሎ ብለሽ ነው ተሰትዮ ቤት ጋራ ሄደሽ ጭምጭም
እና እናቴ ወይ የሰው መውደድ ይስጥሽ፣ የሰው መውደድ የእግዚአብሔር መንገድ ይስጥሽ ይባላል እኮ ተረቱም እንኳን። አንቺ ግን ምን ለማለት
ኧረ እንደው ኧረ አሁን እንስራ ስራውን እባክሽ።
ቆፍሪ ምን ነው ቆፍሪ እኔ ሊያመጡኝ የዛን ፈንታ እንደውም እስከዛን ስትቆፍሪያለሽ ምንም ስለማታመጪ ነው እናቴ ነሽ። ምንም ስለማታረጊ ነው መብቴ መሰለኝ።
እንደው ስድል የሆነው ነው እንጂ ታንቺ ጋር የሚያገናኝ እንደው በርኩ በድኩ በየሰው ጓሮ እኔና አንቺ ነገር ጭቅጭቅ አይመርሽም።
መቀመጥ ነው እናቴ ነሽ።
ተይ እንስራ።
መወዘፉ ነው መዘርገፉ ነው።
ምን አባት ይወርድ ምን
ላድርግ? ቆፍሪ እየመጣሽበት እኮ ነው። እኔ አይን አዲስ እንደው እኔ ላንቺ ስል እንደው የት ልብረር የት ልሂድ? እኔ ላንቺ ስል በሄድኩበት መከተል እንዲህ አላሰረኛልሽ። ምን ችግር አለው ባሽቀብጥስ?
እንደው መቼ ነው ግን እንደው የሚያልፍልን እኛ ቤታችን ቁጭ ብለን እንደው መቼ ነው ተሰው ጓሮ ወተን እንደው እንዲህ የሚያልፍልን ሙሉ?
እሷ ጥሩ ነገር ነው። አንቺ መቼም አያልፍልሽም፣ እድሜሽም አገስግሷል። እንደው ብልብል እኔ ተስፋ ሞሳ ተስፋ ቢኖረኝ እኔ ነኝ እንጂ ግን እናቴ ነሽ። እኔ እኮ ግራ ገባኝ። ቆይ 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 እንደው ሰተር ብለሽ እስኪ አድምጪ።
ምን አዳምጥሻለሁ? ምን ውሃ የሚነካው ነገር ታወሪ
ስሚኝ እስኪ እናቴ ነሽ። እንደው ግን መቼ ነው እንደነሱ ስሩት ይከፈላችኋል ብዬ ግን መቼ ነው ተቤት ሄጄ ቁጭ ምል? ወዛደር መቼ ነው የምቀጥር ግን እኔ ቆይ እናንተን ስብስብ አድርጌ ወዛደር ቀጥሬ መቼ ነው ማሰራ? ስሩት ንሱ ይከፈላችኋል። እኔ ከቤት ሄጄ ዘምነን ብዬ ቡናዬን ጥጢት ዘመራ ጠሌን ጥጢት አድርጌ ለጥ ብዬ ሰራችሁት ልክፈላችሁ ወይ ሰራችሁት ወይ አልፈጠናችሁትም ወይ? ምን ግን መቼ ነው ግን መቼ ነው እናቴ ነሽ?
አንድ ቀን ይሆናል ሙሉ አንድ ቀን ይሆንልሻል።
እኔ እኮ ግራ ገባኝ።
ይሆንልሻል አንድ ቀን።
አፈጣጠሬም ገባኝ። እናት አባቶችንም እኮ ግራ ገባቸው። እኔ ለመቆፈር ነው ወይ የተፈጠርኩኝ? ወዛደር ለመሆን ነው የተፈጠርኩኝ? ቆይ እኔ ምንድን ነኝ? እስኪ ጥያቄ የሆነብኝ ነገር ምንድን ነኝ ነው አሁን?
እንደው ሁልጊዜ ሁልጊዜ በርንበት እንደው በሰው ጓሮ ነገር ነው አካል። ኧረ እንስራ ተይ፣ ኧረ ተይ ተይ እንስራው፣ ኧረ ተይ እንስራው።
ተይኝ አንቺ እንደው ተይኝ እንደው መሮኛል፣ እኔ መሮኛል፣ በቃ እንደው መሮኛል።
አይ የትዳር እንኳን መቼም ጓሮውን አትለቀውም። አይ ታባ እንደው የሴት ጀግና ናት። ሮ ዘንድሮ ደግሞ ጠንክራለች። ይሄን የመሰለ በቆሎ ታባ እህትም አለች። ታባ አይ ኧረ ታባ ዋ
ማን ነው?
በቃ ጓሮውን አትለቂውም አይደል?
በልተሽ ጨረስሽው እኮ።
ታባ
ማነው? ኧረ ግድል የጓዳ
የእንትን የት ሆነ ልጅ ነው መሰል
ኧረ እኔ ነኝ እኔ ነኝ። ታባ ዋ እቤት እቤት ሄዳ
ኧረ
ታባ እንዴት ነሽ?
እናቴ
ዋ ምን ልታደርጊ መጣሽ? ደህና ነሽ?
ደህና ነው
እንዴት ናችሁ?
ሁልጊዜ ሀብታም ጓሮ እንደቆፈርኩ ሁልጊዜ እንዲህ እንደተብከነከንኩ። ቆይ እኔ መቼ ነው እናንተን እናቴ ቆፍሩት ግን መቼ ነው? ኧረ ገንዘብ
አንድ ቀን ትያለሽ፣ አንድ ቀን
ስሚ፣ ኧረ ገንዘብ ገንዘብ፣ ኧረ ገንዘብ ናልኝ፣ ኧረ ገንዘብ ናልኝ፣ እኔ አንተን ለማግኘት አልጎፍለው የለኝ፣ አልቆፍረው የለኝ፣ አልጋ አላርመው የለኝ፣ አልደርስበት የለኝ፣ አልሆነው የለኝ። ኧረ ገንዘብ ገንዘብ፣ ኧረ ገንዘብ ናልኝ፣ ኧረ ገንዘብ ናልኝ፣ ኧረ ገንዘብ ገንዘብ፣ ኧረ ገንዘብ ናልኝ፣ ኧረ ገንዘብ ገንዘብ፣ ኧረ ገንዘብ ናልኝ፣ ኧረ ገንዘብ ገንዘብ፣ ኧረ ገንዘብ እንዲያግሽ ትቆጥሪ እንዲያግሽ ቆም
መጣብና
አሁን በገንዘብ ልጅ ይምጣ።
አቤት።
አንቺ ምን እያደረጋችሁ ነው ማሳው ላይ?
ወዛደር
ወዛደር
ልጅ ነኝ፣ አሰሪ ነኝ።
ወንድ ልጅ አላችሁ አቶ የታለም ውበት?
ወይ ጊዜ ምንድን ናችሁ እናንተ እዚህ ማሳው ላይ እንደዚህ የምትሆኑ?
ዋ እኛ ተቀጥረን እኮ ነው።
እናንተ ናችሁ ሰራተኛ ናችሁ?
አፈር ልብላ።
ኧረ ግጭ ግጭ እንዴት ልትሰሩ አይደለም የተቀጠራችሁ?
አለገኝ አለገኝ
እስቲ
አይደለም ልታወሩ ነው ወይ የተቀጠራችሁ ነው?
ሳመን እስቲ ልጇ ትሆንክ።
አንቺ ዝም በይ። ይኸውልሽ ልታወሩ ነው ወይ የተቀጠራችሁ?
እንዴት ሁላ ሰርተን እንዴት
የት አለ የሰራችሁ? ኧረ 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 ታለም ውበት ያላየችው
አንተ ግን ማማር አሁን የእነሱ ልጅ ነው።
አይደለም አይደለም የት አለ የሰራችሁ?
እንዴት አይነት ልጅ አላችሁ? ሸጋ ጎበዝ ልጅ።
ሸጋ የለ
ወይ ስሪ አሁን
እንዴት አይነት ጎበዝ ልጅ አላችሁ? አንተ እያለ ነው ወይ እኛ የተቀጠርን?
ቆይ ምኖችን ነው አመጣ የቀጠረቻችሁ?
ኧረ ደህና ውርጋጥ ልጅ አላችሁ ደግሞ አማሩ።
አንቺ ቆፈሩት እንግዲህ።
አንተ እንቆፍረዋለን። ዋማ ይቆፈር የለም የኛ እጅ እያለ የት ሄዶ
አንቺ እንግዲህ አመሌና ተምት ስሩ ስሩ ብላችኋል። ልካኛለች።
ዘላለም ኑሩልን። በቃ እኛ እያለን እኛ እንቆፍረዋለን። እናንተ
ምንድን ነው ላይ ታች የሚለን?
ሰሪ አንቺ ምንድን ነው? እኔ ይኸውልሽ ኃላፊነት ተሰጥቶኛል። እኔ እንዳስቆፍር እንዳቆፋፍር እንድንቆፋፍር።
አንተስ ምንድን ነው እንኳን ላጋብቻ ላዳርና
ጋብቻ ጋብቻ እዚህ ምን አመጣው? ስሪ ዝም
የኔ ዓለም ተው እንቆፍረዋለን። ደግሞ
ቆፈሪማ ራሽን ሰጥቼ ኧረ ይቆፍር እችስ እንደው ሲጀመር ቀልቤ ኧረ ቆፍሪ እቺ ቆፍሪ በዛ በኩል የታል ያንቺ መቆፍሪ የታል?
አይደለም መቆፈር እሷ የኔ ነው ይሄ የኔማ እሷ ናት እኮ ያላመጣች።
አንቺ አይደለም በአፍሽ ነው የምትቆፍሪ፣ አፍ ነው ያለሽ። ምንድን ነው እንዲህ አይነት ሰራተኛ ማምጣት? እኔም ብትልከኝ ምን ቢያንስ ደርበት ደርበት ያለውን እስቲ በግጂ
እናንተስ አሁን እንደው ልጅ እንደው ምን እንደው አንተስ እንደው ብትቆፍር እናንተ እንደው እንዲያርገህ አሁን ኧረ የምታስበላው ምን ትቆፍረው?
ና ናማ የኔ ዓለም ና ልንገርህ
አንቺ ቆይ አትቆፍሪም?
እቆፍራለሁ እየቆፈርኩ የለ
እኔ ሄጄ ልናገር ነው።
እስቲ አንቺ ቆፍሪ።
አንቺ ቆፍሪ፣ አንቺ ትሽያለሽ። ቆፍሪ ድንቡልቡል ያለ እኮ አይደለም። አንቺ እንደው ምንድን የት ነው ያገኘቻችሁ?
ይቆፍራል፣ ጎበዝ ነው። እኛን ነው ተወዛደሩ ነው ያገኘች። እኛ እንደው በየትም አልሰማም። ስለኔ አታውቅም። ስለኔ አንቺ ስለኔ አላወቀም።
አላወቀሽም። ወሬኛ እንደሆነ ያላወቀሽም።
አንቺ ኧረ አፏ ይኸውልሽ እህቴ ልትሰሩ ነው የመጣችሁ ወይስ ልታወሩ?
እኔ እስካሁን ብቻዬን ብሆን ኑሮ ጨርሼው ነበረ። ምን እሷን ጥሎብኝ
እና ስሪ በያታ
ታዘዝኩ ቻልኩኝ ቻልኩኝ ወይ እስቲ እንደው አንተን ብትፈራ እንደው አስፈራራት።
አሁን እንደው እስከ እኩል
አይደለም በቃ እናቴ ነህ። ጠባይህም አላማረኝ። ሂድ እንሂድ ልቆፍርበት። ሂድ ሂድ።
ልትሰድብኝ ይኸውልሽ
እኔ እኮ ስድብ አይደለም።
እኔ እኮ ዱላውንም ችዬ ነው እኮ እኔ
አንቺ ደህና ጥሩ ሰው ነሽ። እኔ ልሙት አንቺ ቃል እንትን ብሎሻል። አንቺ እሷ ጥሩ አንቺ ቆይ ምንድን ነው
ምንድን ነው አንተ ሰው ልትነቅ ሲጀመርስ ምንድን ነው? አንቺ ጥሩ ነሽ፣ አንቺ ጅል ነሽ።
አይደለም አንቺ እንደዚህ ቆመሽ እንደዚህ ወልደሽ
እግኔ ሙሉ እግኔ ባይሆን አራሙቸውን አንሾክ
አንሺው እናቴ ነሽ። ስራሽ መሰለኝ የተቀጣሽበት።
አንሹ አይደል ስጫት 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 በቃ
እንደምን ነህ? አንተ እንደምን ነህ? እንዴት እመጣለሁ የማትል እንዴት ሰው አትልክብኝም?
ሳይታሰብ አይደል ከተፍ ደህና ነኝ። እንዴት ናችሁ?
ኧረ ወንድም
ናፍቃችሁኛል። እንዴት እንደናፈቃችሁ
አምሮብን እኛማ ምን
ትዳር ተመችቶሻል ማለት ነው።
አበባ
ሁለታችሁም ማግባታችሁ ይላችሁ።
ይኸውልህ እኛማ አንተ ቀረህ እንጂ ወንድማችን እኛም ይኸውልህ አበባ መስልን አይደል?
ወይ ታባ የሴት ጀግና ነሽ እኮ ታባ። እንደው አንቺን የመሰለ ሁለታችሁ
እስኪ ዝም ብለህ አሁን እኮ በቆሎ እየሰለጠነ
ሸጋ ነው እንደዚህ የሚሆነው ብታይ ደርሷል። ደህና ነህ ሲሳይ? ደህና
ጠንክራችሁልኛል። እህቶቼ ታኮሩኛላችሁ እኮ አ? ደህና ናችሁ?
እና ምን እንዲያው እኔ ስልኩስ መቼም አይሰራ በአንዱ ተጣልኩት እንደውም አላገኘሁም። ምነው ሰው ብትልክብኝ ነገ እመጣለሁ ብለህ ትናንት ብትልክብኝ ምን
ታባ ደውሎ እንደዚህ እመጣለሁ እንደዚህ እመጣለሁ ማስጨነቅ ዝም ብዬ ይኸውልሽ ሳይታሰብ እንደዚህ ከተፍ ስል ደስ አላለሽም?
ራሱ ደስ ሲል
ንጹህ አብሶ ንጹህ ናፍቀኝ።
እኔ እንዴት እኔ ያልናፈቅኩ ከአንተማ
ቶሎ ትጠያየቃላችሁ። ናፍቆሽኛል ተባዋ
እሷማ ሁልጊዜ
ያላችሁኝ እኮ እናንተ ናችሁ።
ወንድም አለ።
አንደኛውን እንደው እዚያ ጠልቆ ቀረ የለ እንደው ምን ቢያገባ ወጉ ቢደርሰው ትለኛለች ብታይ።
እንዲህ አንተ ግን
መጀመሪያ እናንተ ቁም ነገር ያዙልኝ እና ከዛ በላይ ያገባል።
ቁም ነገር ይዘን
ከዚህ በላይ ቁም ነገር ምንድን ነው እስኪ?
እና አሁንም አይውልሽ የእኔ መሰለ ጓሮ ሳባም እንደዚህ ከሆነ ያንቺ ማዝመሪያ ስንት ካለ ራሳችሁን ችላችሁልኛል፣ ወደ ወጣችሁልኛል።
በቃ እኛ
አሁን ተረኛ ማን ነው?
እሱ ናቸው ተረኛ።
አሁን ወገብን ሸንቀጥ አድርጎ ማጨብጨብ ነው። ቀሏ ምኗን አድርጎ መዳር ነው።
ያርገው።
አንተ እኮ እንዲሁ እኔን እኮ ዝም ብለህ ማስደንገጥ ትወዳለህ።
አባቴ ነህ ወንድሜ ነህ ወግድ ይበሉ። አላማሮኝም ሁኔታው ሁላ።
ሲጀመር ለሰራተኛ አትሆኝም። የታለም ውበት መሰሳት ምን አይነት
ምን አገባ ሲጀመር አንተ ምን አገባ?
ቆፍሪ አንቺ ቆፍሪ።
ሙሉ ነው ያራሙቸው
ውላችን የተነጋገረን እኮ ከእናትህ ጋር ነው። አንተ ጋር እኮ ምንም የሚያገናኝ ነገር የለም። እናቴ ነው
እናትህ ጋር ነው። ብሩ እዚህ ነው።
የኑራ እኔ ታሳቸው ቤት ሂጅ ብሬን እቀበላለሁ።
ሲጨርሱ
ስለምቀበል ነው። ምንም ስለማታመጣ ነው። አለ ገና የእንትን ልጅ ነህ ብዬ እኮ አልፈራህም እኮ ስለማልፈራህ እኮ ነው። ምንም ስለማታመጣ እኮ ነው።
ኧረ ተይ ሙሉ ተይ ያራሙቸው ነው።
ምንድን ነው የሰጣሽ? እንትን ነው ይኸውልሽ፣ ብሩ እዚህ ነው። እኔ
የኑራ አንተ ምንም ስለማታመጣ ነው። ሲጀመርም ምንም ስለማታመጣ ነው። ምንም ስለማይመጣ ነው።
ነይ ሙሉ ኧረ ነይ ነይ እባክሽ ነይ ያራሙቸው ነይ።
ባሏ ፈታት ወሬኛ አድርጓት። ባሏ ፈታት ነው ወሬኛ ተወሬ አትመለስ።
እንደው ምን መቼ አግብታ መቼ አግብታ ቁማ ነው የቀረ አንደኛ።
እንዲህ ነው ነገራችን።
አንቺ ይኸውልሽ በደንብ ቆፍሪ ሙሉ
እሞት የማቆፋፈር ይችላል።
ምን እየተደረገ ነው? ምን እየተሰራ ነው? አንተ እንዴት ምን ሁኔታ አላመረኝም። ልትኳሽ ነው እንደዚህ የመጣ ሲጀመር አሰሪ ከሰራተኛ ጋር እኮ
በደንብ ይኸውልሽ በደንብ እንድትሰራ መሞቅ አለብን።
ኧረ ተይ ተይ ሙሉ
እንዲህ ማሟሟቅ አለብን። አንቺ ቢነኩሻ ምን ይሽሞቃል? አሁን ኧረ ተይ ተይ
ኧረ ተይ ተይ ቁጭ በይ ተይ ወይ ቁጭ በይ ወይ ስሪ። ምን ይሻለናል እናንተ?
ኧረ ተቀመጪ። በእንጀራዋ
በእንጀራ ያመጣሽ
አንተ ሲጀመር ሂድልን አኑሬ ጋር አንድ አይነት እንዳላረገ እኔ ልሰፋም እችላለሁ እኮ ምንም ስለማታመጣ ነው። እኔ የመረረኝ ሰው እኮ ነኝ።
ተው የኔ ዓለም ተው፣ እንደው ተው ተው፣ ስበብ ነው የምትሆንብህ።
እኔ እኮ በአንተ እኮ
ተው።
ይብላኝ ይብላኝ ለባልኩ አግብታለች አግብታለች።
እኔ እኮ ማለት ነው አንተ
ማንንም ያገባት ይችል ማን ያገባታል?
ስንት ፈተች አሁን?
ኧረ እንደው ማንም ላይ
በዚህ
አንቺ ዝም በይ፣ አይመለከትሽም።
ሳታገባ ነው የቀረኝ።
እንዲሁ ምንም በዚህ ምላስ ምላስ ነው። አሁን እኮ ሚስት አሁን የባልጌው እኮ ምን ተጣብሷል። እኔ እንዲያውም ሲጀመር ባጠገቤ እንዳትመጪ አይዞሽ አይዞሽ አንቺ ግን አቆፋፈርሽ ደግሞ ስታጎነብሽ ደስ እንጉች ትንቡክቱ ነገር ነሽ።
ኧረ ዝም አለ
ትንቡክቱ ማለት ተንቦክ የሚል አቆፋፈርሽ ጥሩ ነው።
አቆፋፈር እንዴት ነው? አቆፋፈር
ደግሞ ስታጎነብሽ ያምራል።
እናቴ ነሽ ማነሽ? ምንም እኮ ብር እኮ አይጨመርሽም። እናቴ ነሽ። እንዲህ ስላሞቀለጥሽ እኮ ብር አይቀበልም።
እንዲህ ነው ሰውን የምውለው፣ እንዲህ ነው ስቃጠል የምውለው።
እኔ ቅድም ለለጠፍሽ ቅድም ልጅቱን ስስማት አሞቀለጥሽ አሽቃብጥሽ ስትይኝ የነበረ ምን ለማለት ተፈልጎ ነው? እናቴ እናቴ ነሽ።
እዚህ ነው እዚህ ነው እዚህ ነው።
እሱ ገና ልጅ ነው ተብሎ ላይሆን የሚችል እናቴ ነሽ።
በይ ተይ።
አቆፋፈር
አንቺ ተይ ዝም ብለሽ ስሪ።
ነየኝ ነየኝ እናቴ ነሽ።
እንዲህ ስቃጠል ነው የምውለው፣ እንዲህ ስቃጠል በየሰው ጓሮ
አንቺ ጥሩ ሰው ነሽ።
አየኸኝ አየኸኝ አየኝ አየኝ ይኸውልህ እናቴ ነሽ። ይኸውልህ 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 ሁሉም ዝቅታ ላይ አለ መቀመጫ። ይኸውልህ ይኸውልህ አየኝ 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 ተመላከት እንግዲህ ማመላከት ነው ማመላከት ነው።
እስቲ እኮ አንቺ ምንድን ነው? ቆይ
ይኸውልህ አይ አይ ይኸውልህ
ኧረ ወደዚህ ዙሪ።
ወንድም አለም አልታይ እጅ
አንቺ ማን ነሽ? ማን ነው ስሟ? ስሟ ማን ነው? እባክሽ ስሟ
ሙሉ
እንደሻ እንደሻ እንደሻ
ይቺ ሙሉ አንቺ ወደዚህ ዙሪና ቆፍሪ።
ሌላ ስራ የለም እንዴ?
እንደሻ
ሂድ፣ እኛ እንሰራዋለን። ሂድ ተዋት።
ይኸውልህ ወንድም አለም እንደሻ ማየት ስለምችል ነው ስለተፈቀደልህ ነው።
ትመስላለች።
አንቺ ልቀቂኝ እንጂ ባሳይበት የእናንተ ብቻ ነው የሚታይ።
ሂድ እናንተ ና ቤት ሂድ፣ ቤት ሂድ፣ ሂድ ቤት እኛ እንሰራዋለን።
አልሄድም። ቆይ
የወፍራሞች ብቻ ነው የሚታይ። የእኛ ስለምንድን ነው የማይታይልን?
ደግ አደረግሽ፣ ገላገልሽኝ፣ ገላገልሽኝ።
መታየት አለበት።
አየህልኝ
ለምንድን ነው ያንቺ ብቻ የሚታይ?
እንዳደረጋት አየህልኝ፣ አየህልኝ አይደል? አየህልኝ፣
ገላገልሽኝ።
ነይ እሺ፣ ነይ እሺ።
አተንሽ እንዳታነሽ
ስለምነሳ እኮ ነው መነሳት እኮ ስለምችል ነው።
ሬሳሽን ነሳ።
አውቃለሁ እኮ።
ሌላ ምን እልሻለሁ?
ኧረ ምን ጉድ ናቸው እናንተ?
እንደው በየሰው ጓሮ በየሰው ጓሮ ሁሌ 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 ውርደት።
አሁን ምን ላድርግሽ እናቴ?
ምን ምን መሰለሽ
ኧረ እኔስ እንደ አላመንኩትም ገና። ናና ና እንሂድ አሁን።
እኔ ጓሮ እንደምትሆኑ ገምቻለሁ እኮ።
እኛ የት መሄጃ አለ? እኔ የት እንደሆነ እዚህ ተጓሮዬን ና እንሂድ አሁን።
እና ትንሽ የሚታገስ ካለ
ና ና ና
የናፈከንን ያህል ጓሮ ያዝንህ
ያቺ የምትወዳትን ሽሮ ልስራልህ፣ ቡናይቱንም ላፍላልህ። ና
እሷ አብራት
ትንሽ ለማለም የላት ይኸው እየሰበሰብን እኔ ነበር ቡናውን እስከምታፈይ ልበልልሽ።
እናቴ ብቻሽ ናችሁ እዚህ በልና ወይ ወንድም
ኧረ ምንም ችግር የለም። እኔማ እመጣለሁ። እንዲህ አላለም እናቴ።
ሆ እመጣለሁ ይላል ሰው እንደው መጣሁ ደረስኩ እንዲህ አድርጎ ይባላል። ሰው ሳይሰዳዳ ያርግልን፣ እኛ ያርግልን። እሰይ እንደው እንዲህ እንደመጣ ምን ልቡ እንዲያራረውና እንደው ታንዲት ብናጋባውና እንደው ሽማግሌ አስልከን እንደው ያስያያ መኮንን እንደው አላገሳ ይሆን እሱ ጓደኛ እንደው ልሄድና ላሳምነው እንደው ምን መሰለኝ እንደው የኔ ወንድም እኮ አያሳፍርም። እንደው ከብቶችን ይቅርባቸው እስኪ ልንገረው ይሄ እንደው ያገባልን ዝም
ይኸውልህ ማነህ አንተ ነህ ሁሉ ነገር ያመጣህብን። አንተ እሷን ስትነካት
አንቺ ስራሽን ነው እኔን የምታይ ሲጀመር
ማን ነካት አለ? እሷን ስትነካት የኔም እንትን አለ
እና ማበረታታት እኮ መብት ያለኝ እኮ አይዞሽ ነው።
ማበረታታት አለብህ። ሁለታችን ማበረታታት ሂድና ማነህ ወገድ በልልኝ።
አንቺማ ምላስሽ ተበርትቶ ምን ዋጋ አለው?
ወገድ በል ማነህ
ለመድ ወደ ቤት እንደው ሰው ጨምረህ
እንግዲህ ኧረ
እንደው ክፉ ነገር እንደው ተው።
አይደለም ይኸውልሽ
እንደው ተሰድጌ ጋር እንደው ጥብቀኛ ወደ ሌላ ነገር
እኔ አብሬያት ልቆፍር እንደውም ሂጂ አንቺ እኔ አብሬሽ እቆፍራለሁ።
እንዴት ነው የማይሄድ ወንድም አለ እዚህ እስካሁን ውዬ ውዬ ነው
ሂጂ እንግዲህ እኔ እና እሱን ቆፍረው ሂጂ ሂጂ እንቆፍረው እሙች እስካሁን እኔ እና እሱ ብሎን ጨርሰነው ነበር።
ቆፍሮ ይጣልሽ መቆፈሪያ እንደውላ
ይኸውልሽ እኔና እሷ እንቆፍረዋለን። አንቺ አሁን ይኸውልሽ አንቺ ለመቆፈርም ሆነ ለማስቆፈር ለመቆፋፈር
ኧረ ኧረ ታለም ውበት ኧረ የምጡልኝ እናቴ ነሽ። ኧረ አይተኙ የምጡ እናቴ ረር ብያለሁ።
አንቺ
ተገንዘብ በላይ ረር ብያለሁ። እናቴ ተናድጃለሁ፣ ተቃጥያለሁ። ማልሆነው የለኝም ዛሬ። ማነህ? ቀጥል ቀጥል።
ማናት በኝ በገዛ መሬት ምን እንደምትናገር አታውቀውም።
ነገር ያመጣህ አንተ ነህ።
ይሄ የገዛ መሬት መቅጠር ማስቆፈር መብቴ ነው።
ይሁና የሆነ እንደሆንስ
ማንን እየተናገርሽ እንደሆነ እወቂ።
ጉልበታችን ይኖር ማነህ? ሰርተን እናድራለን፣ ሳንበላ እናድርም።
ማን እንደተናገርሽ እንደሆነ አስበሻል? የምትናገሪ እኮ የሚከፍልሽን ነው እኮ።
አንተ ውጣ!
ባለ ሀብት ነው እኮ እየተናገርሽ
አንተ እኔ እንዳልጮህ እንዳልጮህ ኦ ብዬ ሁሉ እንዳልሰበስበው ዋሸኝ ብዬ እንትን ያለ ፈቃዴ ሊኳሸኝ ነው ብዬ እንትን
እንግዲህ እግርሽን ሰብሬ ሰብሬ ዋሸኝ እኮ እንግዲህ
ኧረ መች ነካሽ? መች አገኘሽ?
ኧረ ምን ነሽ አንቺ የምትሮጪ? ማንሽ የምትሮጪ? እናቴ ነሽ። ነይ ሂጂ እናቴ አትገልፍጭ። ስራሽ የመጣሽበትን ስሪ። እኔ እኮ ዋሸኝ ብዬ ብር መቀበል የምችል ሰው ነኝ። Power ያለኝ ሰው ነኝ። እናቴ ነሽ። ስሪ። አንቺ ጀመር ቅድም ምንድን ነው እንደዚህ የሚያደርግሽ? አሁን ማነሽ? እናቴ ነሽ። እንዲህ የሚያደርግሽ ምንድን ነው ሲጀመር? እሱ ታየት መጥቶ ነው ቅድም እንደዚያ የሆነ
ደግሞ ይችን አየሽብኝ።
እኔ የምልሽ ግን አይ ስረትናሽ እርሾ እኮ ሆንሽማ እኮ እንዲሁ ባይነቃብሽ እኮ ሯ ሯ ሯ ወይ ብልጠት ወይ ምስርትና ተመሰረት ተብሎ የባለ ሀብት ልጅ ነው ሲባል ጠጋ ጠጋ ሊበላ ታስቦ ሊበላ አይበላም።
ሙሉ ገና አልገብቶሽ
እናቴ ነሽ። እኔ እኮ ይሄን ፈርቼ ነው አትምጭብኝ፣ አትጠጊኝ፣ አትከተኝ ስልሽ ዝም ብለሽ እንዲህ እንዲህ እያልሽ የምትከተኝ አትከተኝ፣ በቃ ተይኝ በቃ።
ሙሉ አሁን አንድ ነገር ልንገርሽ።
ምንድን ነው የምትነግሪኝ?
ይኸውልሽ ወይ ታለው ተወለድ ወይ ታለው ተጠጋ የሚባል ይኸውልሽ፣ ቅድም እስቲም ያልሽው ይሄ ነው።
ይጠጋ
እስቲም ያልሽው ቅድም አዎ፣ እስቲም አዎ፣ እስቲም ይሄ ነው።
ይለገብ።
አሁን ያውኑ ነው እስቲም። እሺ
አንቺንማ ቆፍሮ ቀብሮ መደብ መስራት።
ኧረ ተይ ሙሉ ተይ እንስራውና እንሂድ።
ይሆንልኝ ግን አይሆንልኝም።
ኧረ ተይ እንስራውና እንሂድ።
ስሪው እናቴ ነሽ። ማነሽ ስሪ የመጣሽበት መሰለኝ እኮ ምንም እኮ ስለማታመጭ ነው። ይቋፍርልሽ እሱ። አይ ገንዘብ፣ አይ ገንዘብ፣ ገንዘብ ያለ አይ ማማሩ፣ ብር ያለ አይ ማማሩ፣ አይ ማማሩ እኮ እንጊዜ እኮ አሁን እነሱ እኮ እንጊዜ እኮ ቡናቸውን ቁጭ ብለው ዘርግተው ይኸውልሽ አሁን እዚህ ጋር ጭሱ አለ ቡናው አለ ዝርግት ብለው እንጊዜ ጠጡ በሉ።
እንደው ታንቺ ጋር ነው ሁሌ የማገናኝ። እንደው አንቺ አመመሽ እንዴ?
እዚህ ላይ በጣም
አመመሽ እንዴ?
የሰላም
እንደው በየሰው ጓሮ እኮ ጥሩ አይደለም። እንደው ጤና አይሰጥም። ምን አመመሽ እንዴ?
እንዲያስራበኝ እንዲያስራበኝ
ራቡ ነው እንደዚህ የሚያስፈልግሽ?
በልቼ ነው የመጣሁት።
እዙ
አንቺ ደግሞ አቀቃተኝ እንግዲህ ዘንድሮስ እንደው ያሽንኩት
ሳለሙበት ግን ሰራተኛ ማምጣት አትችይም።
ምን ላድርግ ብለህ ነው እናትህ? ሆነልኝ።
በቃ እኔ አመጣለሁ።
ሰራተኛ ለመፈለግም እኮ ጊዜ አጣሁኝ እያየሁ በዚያም በግራም በቀኝም አንዱ ሲበቅል አንዱ፣ አንዱ ሲበቅል አንዱ።
እና ቢሆንም እኮ እኔ ቃሮጭ አመጣለሁ። እነዚህ እኮ ምንም አይሰሩም። ልብሳቸውን አይታችሁታል። የስራ ልብስ አለብሰው
አይቼ ምን ባለባበስ አይደለም ደስ የሰው ልጅ ስራ የሚለካ እኔ እንደፈቀዳቸው እንግዲህ ከኮተኮቱ ኮተኮቱ ካልኮተኮቱ ሌላ አምጥቼ አስኮተኩተዋለሁ።
አይደለም ያስታውቃል እኮ።
ምን አደርጋለሁ?
ነገ ሂጅ አመጣለሁ።
በስንቱ ልጠን ባለ አንቺ እንጂ ቆይ እንጂ ምንድን ነው ኋላ ማታ እነግርሻለሁ ያልሽኝ ምንድን ነገር ነው? ምን ሆነሽ ነው? ቆይ ስራሽን ስትተሽ እንደዚህ በየ15 ቀኑ እንደ የምታከተክች እንዴት ስራ አልተስማማሽም?
ኧረ ተስማምቶኛል።
እንግዲህ
ተስማምታታል። እንዲያስ ወፍራለች ወፍራለች።
ውፍረትማ ምን ተከለለሽ የተደበለበለች
እኔማ ላማክርሽ ብዬ
ምንድን ነው አትጥላውን
ይበልጣል። ያው ኧረ ብሉ ብሉ እናንተ። እሺ ቁረሹ አለውበት ቁረሹ። ኧረ ቁረሹ። ኧረ ብቻ
ብላ ዝም ብለህ
አይ አይደለም ምን
ከዛ እንዬ
ኧረ ቆይ ኋላ እነግርሻለሁ ብለሽ ያልሽኝ ስንመጣ ቅድም ምን ሆንሽ? ስራው አልተመቸሽም እንዴ?
ኧረ ተመችቶኛል።
እና እንግዲህ ምን ሆንሽ?
አይ እንዬ እንግዲህ በቃ እስኪ እንደ እስካሁን ቆየሁ፣ እስኪ እንደ ሰው እኔም ላግባ ብዬ አሰብኩኝ።
ላግባ? የምን ማግባት ነው የምትለው?
ያንንማ ብዬሽ
የምን ማግባት አይደለም የምታነቡት። መጀመሪያ ከማግባት በፊት አንቺን መንከባከብ አለበት ይችላል።
ኧረ እነሱ ተንከባከቡኛል። ምን የራሴን መቼ ጣልኩኝና ነው?
የራሳችን
አይ ቢሆንም መንከባከብ
እኔ ራሷን ትቻልልኝ እንጂ የኔ ራሴማ መቼ ያንሰኛል። እንደምታየው ይሄ ሁሉ ጓሮ አለ፣ አዝመራው አለ።
እና ቢሆንስ
አንሱኝ ጣሉ አይደል እኔ አብስዬ እበላለሁ ራሴ።
ቢሆንስ የአንድ ጊዜ ሰራተኛውን ብትከፍልስ?
ኧረ እኔስ የልጄን አዱኛ ላይ ነበር የሚሻለኝ።
አንዬ እኔ ደግሞ ለእንዬ ደግሞ
ገንዘቡ ምን ሰው እንትን ጠፋ እንጂ ገንዘብ መቸገረኝ።
እናቴ ትቆይ መቆየቷ ነው።
ኧረ ሴት ልጅ ተቆየች አየህ ጥሩ አይደለም።
እና እንዬ ምን ትያለሽ?
እውነቴን ነው። በእንጭጩ ነው።
ስለዚህ ባገባ ይሻላል። አንዬ
አግቢ።
እንዳታገቢ
እንዳታገቢልሽ ነው እንዴ? መጀመሪያ ያለ አግቢ ስልሽ ነበር። እና እና ምንድን ነው
ብለሽኛል። እንዬ ያ ድሮ ያጨሽልኝ እኮ ምርጥ ባል እኮ ነው ያጨሽልኝ እንዬ። እንዬ እኮ እንደው ታያለሽ እኮ አይተሽ እኮ ነው የምታጭልኝ።
በልጅነትሽ ያን የእንሸትን ወንድም በልጅነትሽ ያጨው
የወይን እሸት ነው እንዬ ልጅ መሰለሽ?
የትኛው ነው?
ሸጋ ሰው ነበረ፣ ሸጋ ሰው ነበር። ግን ምን ያደርጋል ቀረ ቀረ።
ሸጋ ነው እንዬ፣ ሸጋ ሰው ነው።
ምን ያደርጋል
ቀረ እንዬ አልቀረም እኮ እኛ እኮ አሁንም አብረን እኮ ነን እንዬ።
ውሃ በላው
አይ ንጹዬ፣ እንዲያው ቀን እንኳን አምኖ የማይልክሽ እንዴት ማታ አምኖ ላከሽ? ንጹህ
ወይ ወይንሸት እንደው እኔማ አንድ ወንድሜ ላጨዋውተው እንዴት ተነፋፍቀን የለ ይሄን ያህል ቀን ብዬ መካክሬ ለማመኝ የመጀመሪያው ለማመንኩት ብታይ ቡና የተናፈለው ወጤትን ሰራው በላንና ሁላ በጣብጬ ለማመንኩት እንደው ፊቱን ክስክስን ያደርገው አልኩሽ፣ እንደው አልተዋጠለትም አልኩሽ።
እንጂ እምቢ ሊል ኧረ ኧረ
እሙች ከዚያ ይወጭቀህ አልኩኝና አማቴን ይንገሩት ይነሱ ሄጃለሁ ብዬ መጣሁ።
ኧረ እንኳን መጣሽ። እሱ እንደሆነ አያልፍለትም። ሁሌ እንደጠገነነው ነው። ይህ ጥግናንያን ፊት እንደው ራ እንዲህ ተብሎ እንደው እስከ መቼ ነው?
ምን አውቄ እናቴ እንደው
ኧረ እንዲህ ብሎ ይቅር አይውደድ
የምታመልጠው ስለሚመስለው ነው።
ኧረ ጉድ እናቴ እኔ እህቷ
ትወሰድብኛለች ብሎ ያስባል ማለት እ?
ቤተሰብ ላይ ልምመጣ ሲል ቤተሰብ ላይ ልምመጣ
ከፊቱ ስትከያ አይወድማ።
ኧረ እንደው
አሁንበት ነው እንደው አላስወጣም
በመጥፎ እኮ አይደለም
እንደው ያንን ፊቱን አልኩ ጭጋግ ያስመስልና ፊቱንም አይፈታውም።
የለም
ኧረ
ቆንጆ አይደል? አንቺ ደግሞ ማጥላላት የሰው ባል ትወጃለሽ።
አይ ሲሳይ እና ግን አንተ ደህና ነህ ወይ ነው እንደው ወሰን ተዋት፣ እዚሁ አብረን አይደል ያለን እ?
ኧረ እውነቷን
ብቅ እላለሁ አንዳንዴ። ደህና ነኝ።
እንዴት እንዳምሮብህ እኮ ሸጋን የሆነ ተስማምቶሃል።
አንቺስ አምሮብሻል። ታባም አምሮባታል እኮ።
ሸጋን የሆነች
ምን ልብለህ ነው? ያው እንግዲህ ቁጭ ብዬ እዚች ባድማችን አለሁ እኔማ።
እንዴት ነው ስራው? ምኑ እንዴት ነው? አንተን ተመችቶሃል?
ስራ እየሰራሁ ነው እንግዲህ።
አይ አይ
የማይውልሽ መጥቶ አሁን
ከማን ጋር?
ከሲሳይ ጋር ነኝ።
አግብታ ነው ታለውመት አግብታ ነው አግብተሽ ናች እ ነው አግብተሽ ወይ አንቺ ከቤተሰብ ጋር ልጅ አግብተሽ ነው ወይ?
ቆይ ምንድን ነው
አሃ እዚህ የመጣሽ እንግዲህ ያለ መውለድ ነው ልጃችን አሳድጉልን ነዋ።
ኧረ ምንድን ነው የምታወራው?
አይደለም ከታለውበት ፍቃድ ውጭ ለምን ታገቢያለሽ ነው?
አሁን ተቀመጥማ ደግሞ አንተ
መጀመሪያ እስኪ ስማ፣ ምንድን ነው
ቁጭ በልማ ተቀመጥ።
አይደለም እኔ ቆጨኝ። እኔ እኮ ብቻዬን እኮ ወንድ ያለው እዚህ እንጂ
ምንድን ነው የሚያወራው?
አንቺ ቆይ እንጂ
ቆጨኛል እኮ ይከፋኛል እኮ
ማን ፈቅዶልሽ? ማን አንቺ ከሲሳይ ጋራ ማን ተገናኝ ብሎሽ ነው?
ሰው ያለ አግባብ ሲሆን። አዎ
እንዬ የድሮ ፍቅረኛ ያገባሽ
ማን አደረገው ነበረ ድሮ ማድሮ ቀረ በቃ።
እና እኔ ደግሞ የድሮ እኔ እወደዋለሁ። እንዬ
እኔ ደግሞ አልወደድኩትም። አልፈልግማ ከእነሱ ጋር መጋባት።
አትፈልግማ አትፈልግም።
እንዬ ሲሳይ እኮ ጥሩ ሰው ነው።
እህ እሱ ጥሩ ቢሆን የገቡበት ውጥንቅጥ አንቺ መዘፈቅ የለበሽም እዚያ ውስጥ በእነሱ ደም አትገቢም።
አትዘፈቂ ነው።
በቃ ደም አለባቸው።
ዝንቅጥ ነው የምን ደም ነው እንዬ የምታወሪው?
እውነቱን ልንገርሽ የሲሳይ ወንድም ሰው ገሎ እስር ቤት ነው ያለ።
እናቷን ትከራከራለች።
ኧረ እንዬ በስመ አብ።
ደም አለባቸው ቤተሰባቸው። እዚያ ደም ውስጥ ደግሞ የኔ ልጅ ገብተሽ አትዘፈዘፊ። እውነቱን ልንገርሽ፣ ቁርጡን ልንገርሽ።
እንዲያውም አበቃቃልሽ።
ስለዚህ ከሲሳይ ጋር እንኳን መጋባት ይቅርና ጉርብትናም አትጎራበች።
እንዬና ወንድሙ አይደለ ደም ያለበት ሲሳይ እኮ ጥሩ ሰው ነው።
ግልግል ተገላገለ።
እንኳን ሰው አይናገርም እኮ እንዬ።
ኧረ እና የዚያ ወንድሙ አይደለም የሞተ? የዚያኛው የተገደለበት ወንድሙ አይደለም። ሲሳይን ሲያጣ አንቺን መግደል የለበትም ሰው
ይገላታል። አዎ አንድ ቀን ዝም ብሎ መንገድ ላይ የሚገል
አለማፈርሽ።
እንዬ አይ
ሁለተኛ እንዲያውም ሳልነግርሽ ብዬ ነው። ከአሁን ሰዓት ከአሁኗ ደቂቃ ጀምሮ ሲሳይ የሚባል ድምፅ እዚህ እንዳልሰማ
በቃ እንዳንሰማ እኔም እንዳልሰማ።
እና እሱ ስለገደለ
ከፈለግሽ እኔ ከፈለግሽ እና እያጥናፋሉ እና እያበላቸዋሉ እነሱን እንትን እላቸዋለሁ እነግራቸዋለሁ።
ጥሩ ባል ይፈልጉልሻል። አይ ራሴ ፈልጌ ካልሽ ከሲሳይ ውጭ ፈልገሽ አግቢ።
እንዬ ቆይ እኔና የእሱ ግንኙነት ካለባቸው ደም ጋር ምን ያገናኘዋል? እንዬ
እንዴት ለምን የማያገናኘው? ሲሳይ አንቺን ያገባ ማለት እኮ አንቺ የዚያ ቤተሰብ አባል ነሽ እኮ። ትወልጃለሽ፣ ትከብጃለሽ። ደም ለመመለስ ሲባል ሲሳይን ሲያጡ አንቺ ሚስቱ ነሽና አንቺን ከትረጥሎሻል። ይሄ ደም አይደለም። እኔስ ደም አልገባሁም አብሬ
ገባን፣ ሁላችንም ገባን።
ምንድን ነው የምታወሪው? የምታወሪው ነገር ሁላ ምንም አልዋጥልኝ አለ።
ምኑ ታውቆልሽ? ምኑን አውቀሽ ከቤት ወርሽ ወደዚያ በቃ ምኑን ታውቂያለሽ?
ይሄ እኮ ነው አሁን
እንዴት እሱስ እስከ ዛሬ ድረስ እንዴት እንደዚህ አይነት ነገር እንዳለ መች ነገረኝ? ነግሮኝ
ምን በወጣው ምን አገባው እሱ?
ከነገርሽማ ትጠፊያለሽ።
ምን አስጨነቀው እሱ ያገባል።
እንዬ ምንድን ነው እኔ ምንም
ይኸውልሽ አሁን እኔ ይኸውልሽ እኔም አለሁ ባልም እፈልጋለሁ። ዝም ብለሽ ባል አይጠፋም።
እኔ እና እሱ እኮ ሁሉን ነገር ጨርሰን እኮ የሰርጉን ቀን ቀጠሮን ብቻ እኮ ነው እየጠበቅን ያለነው።
ስትጋቢ አሸሸ ገዳሜ ብዬ ላስወጣሽ አይኔ እያየ ደም ስር
ይዘፈን
አሁንም እኮ እኔ እንዳልተጋባን እኮ አይቆጠርም።
ልከትሽ
Already እኮ ተጋብተናል እኮ እንዬ አብረን እኮ ብዙ ነገር እኮ ጨርሰናል።
በቃ ይፈታል። የማይፈታ ነገር የለም እኮ
ተጋብተናል። አንቺ ቆይ ተጋብተናል።
ትፋቻለሽ። ይግባሽ እንጂ እየነገርኩሽ እንዲገባሽ ደም አለባቸው አታገቢውም ሲሳይን።
እና እኔ ደማቸውን እዛው ደም ያድርጉ እንጂ እኔ ሲሳይን አገባለሁ።
አንቺ ሄደሽ እዚያ ቤት አትገቢም፣ ከእነሱ አትጋቢም። ባለደም ናቸው።
እንዬ ለምን አትረጅኝም? እወደዋለሁ ሲሳይን።
ይኸውልሽ ታባ እስከ ዛሬ ድረስ እንግዲህ እኔ ራሳችሁ እንድትችሉ ብዬ ንጹህም አገባች አንቺም አገባሽ። አሁን ግን ራሳችሁን ከቻላችሁ አሁን ደግሞ ተራው የኔ ነው። እናንተ ዳሩ ብዬ ነው የመጣሁት።
አርጎት ነው ሲሳይ፣ አርጎት ነው። የእውነትህን ነው?
የእውነቴን ነው። አሁን በቃ የመጣሁት ሙት ይኸው።
እስኪ ሙት በለኝ። ያርግልህ። አይ ወንድሜ ይኸውልህ እንደው እሰይ እንደው እኔ እንደው አንድ ወንድሜን መቼ ነው እንዲህ ወለል ብዬ እንደ ሰዎቹ ወግ ማድረግ የማሳየው እያልኩኝ ዝም ብለህ ተዛሬ ነገ ተዛሬ ነገ እንደው እነግርሃለሁ እያልኩኝ።
ታባ እኔ ዋኔ እኮ ልቤ አላስብ ብሎ አይደለም ታባ። ይኸውልሽ እናንተ መጀመሪያ እናንተ ቅደሙ፣ ከዛ ቀስ ብዬ እኔ ያገባለሁ ብዬ ነበር። አሁን ግን ወስኜበት አቅጄበት በቃ ልጅት ጋርም ያው
እሰይ እንደው እሰይ ወንድሜ
ብዙ ቆይተናል። ያው ታውቂያታለሽ።
እኔማ ምን አውቄ እዚህ ስዬ እንደው ከየት ሀገር እንደው ከየት ሀገር ነው ንጹህ እየሰማሽ ነው።
ብነግርሽ ታውቂያታለሽ። አብረን
ላገባ ነው አለ እኮ አፈር ልበል ወንድሜ። እሰይ ይሁን።
ይኸውልሽ
እውነትም አልመሰለኝ ወይንሸት።
እዛ ባለሁበትም እሷም ስራ እየሰራች እኔም ስራ እየሰራሁ አብረን እዛው በቃ ትንሽ እንትን አለ ተግባባን ምናምን።
አዘው ሀገር ነዋ።
አሁን ግን በቃ እሷም ለቤተሰብ ታውቂያታለሽ።
የት ነው እኔማ የታውቂያት? መች ነግረኸኝ ሲሳይ?
አይን አዲስ ታለሞት ልጅ ነው የማታውቂው?
አይን አዲስ አይን አዲስ እኮ ያቺ ድሮ ገና ሞሳ እያላችሁ
እና እሷ አይደለች እስከ ዛሬ ድረስ።
እና እንዴት ተገናኛችሁ?
እንዴት ትምህርት ቤትም አብረን ነው የተማርን። እንደገና ደግሞ እኔ ባለሁበት አካባቢ እሷም እዛ ትምህርት ቤት ብላ መጣች። በቃ አብረን እንዳለን ነው አሁን በቃ።
አንተ እውነትህን ነው? ሙች በለኝ።
ሙች ነው።
ወይ ሲሳይ ወይ ሲሳይ ኧረ እና እንዴት
እና አሁንም ይኸውልሽ አብረን ነው የመጣን ስንመጣ። ሙች
ኧረ እንዴት አድርገሽ ሰርስረሽ በስንት ዓመቷ መጣሽዋ? እኔ ደግሞ እውነት እዚያ ስራ እየሰራሽ ቁም ነገረኛ መስሎኛል። ለካ ይችን ሰርስረሽ ተሟሙቀሻል ሙቀሻል እዚያ።
እና እንዬ ምን ላድርግ? እና እኔ ድሮ ያጨሽልኝ ነው እና ድሮም አብረን ነን።
እንዴት ነው ድሮማ መስሎኝ ይኸውልሽ ድሮ መስሎኝ ነበረ።
እፈልገዋለሁ ልጁን።
የዚያኔ ንጹህ ናቸው፣ ደም የለባቸው ምን የለባቸው። እንኳን ደም ሊቃቡትና ከጎረቤት ጋር ጸብ የማያውቁ ነበር። አሁን እዚያ ደም ውስጥ ሲገቡ የኔ ልጅ ደግሞ ገብተሽ እዚያ ደም ውስጥ አትዘፈቂ።
አትዘፈቂ።
አንድ ልጅ እኔም ደም አልቀባ አሁን ድረስ እንዲህ ስር እስከምትሰዱ ድረስ ምን ሳትነግሪኝ የቀረሽ አሁን ስር ሰደሽ ከሁሉ ነገር ተፈጻጸምሽ በኋላ እንዬ ሊያገባው ነው።
እንዬና ድሮ እናንተ ናችሁ ያጫችሁልኝ። ደግሞ ይሄን ነገር ምን ብዬ ነግሯችኋለሁ?
እንዴ
ምንም እኮ መናገር የሚያስፈልገው ነገር አለ። ምን
ሌላ ነገር ቢሆን ኑሮ እየመጣሽ እያከተከትሽ ትነግሪኝ ነበረ። ይሄን ተደበቅኩኝ እኔ።
እንዬ እና እኔ ምንድን ነው እሺ፣ እኔ ምን እናንተ ደም እኔ ስለ ደም ስለምን እኔ ምን አውቃለሁ?
ምን ታውቂያለሽ? ስለማታውቂ እኮ ነው የማስረዳሽ። አሁን እያስረዳሁሻለሁ እንድታውቂ ወደፊት።
አንቺ አዳምጪ።
ነግሬሻለሁ።
ዞሮ ዞሮ ይሄ ደም ምናምን የምትይው ነገር እኔ በሚፈታው መንገድ ይፈታ። እኔ ግን ሲሳይን አገባዋለሁ። እንዬ ይሄን ከአንቺ አልጠበኩም ነበር። እኔ ያሰብኩት ደስ ይልሻል፣ ደስተኛ ትሆኛለሽ፣ ትደሰቻለሽ ብዬ ነበር እንዬ ያሰብኩት። እንዴት እንደዚህ ትይኛለሽ?
ይለኝ ነበረ ልጅ ስታገባ ደስ ይለኝ ነበር፣ ግን አልሆነ ቦታ ስትገቢ ደግሞ ደስ አይለኝም።
ደስ አይላትም።
ነገር እኔ አልጠበኩም።
እንጂ ባለ ደም ላይ ሂጂና ሸሸ ገዳሜ ብዬ አታሞ መጥቼ ሆማ ቆርጬ ሂጂ ደም ስር
እንደዚህ ትይኛለሽ ብዬ አልጠበኩም።
ይግደሉሽ ማለት ነው።
የምሰድሽ ልሰድሽ ፈልገሽ ነበረ።
እንዬ በጣም የሚገርም ነገር ነው።
እኔ ደስ ይለኛል ትዳር ትይልኝ እኮ እነሱ ጋር ግን አትጋቢም። እንደው ከእነሱ ጋር ግቢ ከምትጋቢ እድሜ ልክሽን ቆመሽ ብትቀሪ ይሻለኛል።
ትቀር።
እንዲህ አይነት ውስጥ አላስገባም ልጄ።
በቃ ትቀር።
እንዴት ይሄን ሁሉ እኔ የሆነ ይሄ ሁላ ነገር ይመጣል ብዬ በፍጹም አላሰብኩም።
ቆመሽ ቀሪ።
እንዬ እንደውም ትደሰቻለሽ፣ ደስ ይልሻል። ስለዚህ ሳወራት እንዬ ምን ያህል ነው የምትደሰት ብዬ ነው እንጂ ያሰብኩት።
የራስሽን ስትደሰች ከርመሽ መጣሽ እንጂ ታይተሻ እንዴት እናቴ እንደዚህ እንደዚህ አድርጊያለሁ እንደዚህ ፈጽሜያለሁ እንዴት ነው ተብሎስ ቢነገረኝ ኖሮስ
ቢነገር
እንዬ እና እኔ ይሄን
ሁሉ ነገርሽን ጨርሰሽ አሁን እንዲያው ግን የተፈጠረ ነገር ካለ ከአሁኑ ንገሪ፣ ከአጭሩ ከእንጭጩ ንገሪ፣ በአጭሩ እንዲቀጭ።
እንዬ እና እኔ ይሄን ሁላ
ነግሬያለሁ።
ጥንቅጥን የምን አውቃለሁ እንጂ
አሁን የፈጣጠምሽ ነገር ካለ ነገር
የሰማሁት እኮ ምንም በጣም ግራ የሚያጋባ ነገር እኮ።
አይን አዲስ አሁን ያም ሆነ ይህም ሆነ እንግዲህ እዚያው ከረምሽም ስትሟሟጭ ከረምሽም ምን አደረግሽም ፈጸምሽም አልፈጸምሽም ተገናኘሽም አልተገናኘሽም የሚመለከተኝ ነገር ከዛሬ ጀምሮ ከሲሳይ ጋር ታየች እዛ ራሱ ስሙን እዚህ ቤት እንዳትጠሪ ሲባል ብሰማ ውርድ ከራሴ።
እንዳትጠሪ
እንዬ እሱንስ አትከለክይኝ። ምንድን ነው የኔ ያልኩህ ህፃን ልጅ እኮ አይደለሁም እንዬ።
ኧረ ድፍረት!
አልከለክልሽም።
እንደው ህፃን ልጅ እዚህ አትሂጂ እዚህ አትሂጂ እዚህ ጋር አትቁሚ የምትይኝ እኔ እኮ ነኝ እንዬ፣ ራሴን እኮ መምራት የምችል ሰው ነኝ እንዬ።
እንጂ አልከለክልሽም። ከሲሳይ ጋር እንድትገናኝ ዋየሁሽ እኮ እየመራሽማ መራሽ እኮ ራስሽን እንዲያማ እስኪ እንድትያያለን ይኸውልሽ፣ እውነት እውነት እንዲያው እንጃ እኔ ውበት አይደለም ከሲሳይ ጋራ ታየች ተብሎ ሰፈር አይቶ ብሰማ ውርድ ከራሴ።
እንዬ ተይ እንጂ 15 ዓመት ህፃን አደረግሽኝ
ጥላሁን ከዛሬ ከነገዋ ጀምሮ ከነገዋ ጀንበር ጀምሮ ይቺ ልጅ ከቤት ብትወጣ ከአንተ ጋር ነው ጸቤ።
ከብቶች
ከብቶችን ተዋቸው። ከብት ራሱ ይሄዳል ራሱ ይመለሳል። ይሄ የሰው ሰው ነው መጠበቅ ያለበት።
ኧረ እንዬ ምንድን ነው እንደዚህ?
ከብት አግደናል እንኳን ሰው ኮርትሜ ነው የማስቀምጣት።
አዎ ኮርትም እንዲያው ኮርትማት ቅርም አይለኝ እንዲያው ኮቴዋን ብላት ጅማቷን በጥሰጣለች።
ታለሞት ኮርትም የምትሄድ ኧረ ኧረ ኧረ
አታውቂኝ ማለት ነው። አቤት።
ቆይ አንተ ምን እንዲህ ወንድሜ ምን እንዴት ያለ ቃል አክባሪ ነህ! እንኳን ድሮ የህፃንነታችሁ ገና እኮ ገና የ3 ዓመት ነው ስባል የሰማሁ እኮ ገና።
በቃ እኔ ያለ እሷ ሴት ያለ አይመስለኝም። በልጅነቴ አብራኝ ስላደገችውን በልጅነቴ ስለወደድኳት ይሁን በቃ ከእሷ ውጭ ሌላ ምንም በቃ ምንም የማስበው ነገር የለም።
እንደው ይሁን
አሁን ግን ቀኑ ሲደርስ የግድ እናንተ ሰምታችሁ እንድትድሩ ብዬ አብረን ተነጋግረን መጣን።
ይሁን
አድርገን ነው የምንድረው።
እሷም ቤተሰብ ልትናገር እንትናለች አቅደንበት የመጣ
እንዲሁ እንዴት ቃላችሁን ጠብቃችሁ እስከ ዛሬ ድረስ እንዲሁ ይሄን ያህል ዓመት ቆይታችሁ እንዴት እንደው ለመጋባት ወሰናችሁ? እንዲሁ ሲሳይ ይገርማል።
እሷም ቃሏን ጠብቃ ነው የተቀመጠች።
እንደው
እንግዲህ እኔም ቃሌን ጠብቄ ያው ጊዜው ሲደርስ
ይሁን ይሁን ጥሩ ነው።
ምኑ አሰብኩት። ኧረ ዋናው አንተ ደስ ይበል ወንድሜ።
ጥሩ ነው። እሷ ሁላ ተጨንቃ ሁልጊዜ እንደው መጨነቅ መጨነቅ እንደው ምን እንደው አንድ ልጅ እንኳን እንደው የስሙ ማስጠሪያ ቢኖረው ትላለች ብታይ።
ዝም ብዬ እንደው እስከ ዛሬ እኮ ሁለት ሶስት ልጆች ይኖሩ ነበር ሲሳይ። ኧረ ከዛ በላይ
መጀመሪያ እናንተ ቅደሙ ሴቶች።
እኛማ ምን
እናንተን ትልቅ ቦታ ሳላደርስ እኔ አላገባም ብዬ
ንጹህም እንደምታያት አግብታለች።
ይሁን አሁንም ተሆነ አይቀር አሁንም ተሎ ተሎ ይባልና አንድ ላይ ሆኖ
ያው እንግዲህ አዎ
በቃ አሁን እኔ ጊዜ አልሰጠውም አልኩት።
ኧረ የለም።
በቃ አሁን ሁላችሁ እናንተ ተዘጋጁበት።
ኧረ
ምንም ችግር የለን። የማዘጋጃለሁ ወይንሸትም ወይንሸት ናት። ምንም ችግር የለም።
የእሷ ቤተሰብም ተሎ ተናገሪና ተሎ አሳምኛቸው ምናምን ብለን ተማምነን ያው ልትናገር መጣች።
ገና አልተናገረችም። በቃ ችግር የለውም።
ይዣት ነው እኮ የመጣሁት።
ኧረ ንጹህዬ አየሽ ተያይዘው አብረው መጡ።
አሁን ማን ይገናኛሉ ብሎ አሰበ።
ወይ ጉድ!
እንደው የህልዋ ነገር ሆኖ ነው እንጂ
የልጅነቴ ጓደኛ ናት።
እሰይ ያርገው እንግዲህ
እሷም ትናገር አንተም እንግዲህ
እሷም ያለ እኔ አትንቀሳቀስም፣ እኔም ያለ እሷ አልንቀሳቀስም።
ኧረ ያያችሁ ያያችሁ መሰለኝ ሲሳይ።
ያርግልህ። ጥሩ ሰው ነህ።
አሁን ሂጄ ለታለም ውበት ሂጄ ልነግራት ነው እንግዲህ።
እንዴት እንዴት እንደምወዳት እማ ዛሬውን ወደ ሽማግሌ መርጠሽ ብትልኪ ደስ ይለኛል።
በል ሂጄ ልጅሽና ወንድሜ ሊጋቡ ነው ሽማግሌ ቶሎ ቶሎ ብለን እንልክ ነው ብዬ ሂጄ ሁሉ ነገር ላማክራት ነው ታለም ውበት። እንኳን ደስ አለን፣ እንኳን ደስ አለን ውበትዬ፣ እንኳን ደስ አለን፣ እንደ እንኳን ደስ አለን፣ እንኳን ደስ አለን።
ምንድን ነው ደስታው? ደህና ነሽ አደርሽ?
እንዴት እኔስ ደህና
እኔስ እዚያ ልቤ እዚያ ማሳው ላይ ሆኖ እዚያ እንትን ቀጥሬ የነበረ ልጆች አናደውኝ።
ተይውና የትኛውን ምነው እንዴት በዛሬ ቀን ሰው ይናደዳል?
ምንድን ነው ዛሬ? ወይንሸት ምን ሆነሽ ነው?
ኧረ ይሄ ውበት አልሰማሁም ለማለት ነው።
ምን ተገኝቶ ነው እንደዚህ?
አሁን ይሄን ሁሉ ደስታ ነው ፈርታ ሳትነግርሽ ቀርታ ነው።
ምኑን ነው? ምኑን ነው? ማናት?
ይሄ ሴት እኮ ይፈራል፣ እንደው ፈርታ ነው እንጂ።
አደራረኝብኝማ ንገሪኝ፣ ምንድን ነው የምትይኝ አሁን?
አጉናቴ ተይው በቃ ተኔ ይምጣ ብለሽ ነው፣ ተኔ ይምጣ ብለሽ ነው።
ምንድን ነው ወይንሸት ንገሪኝ።
መቼም ያው ተወንድ ቤተሰብ ነው ተወንድ ወገን ነው የሚመጣ ብለሽ ነው እንጂ እንዴት ያን ሁሉ ደስታ ሳሰሚ እንዴት እኔ ሌሊቱ አልነጋልኝ ብሎ አሁን ስበር ያገኘሁሽ።
የምን ደስታ? እኔ የሰማሁት ምንም ደስታ ምንም የለም።
አይ ውበት፣ ያው ደስታ የኔን ለማደፍረስ ነው እንጂ ኧረ ደግሞ ደምሽ የሚፈላ እንዴታ እንደው ቆይ መቼ ሽማግሌ እንላክ?
አሁን ደሜ ፈልቷል። ምንድን ነው ወይ ንገሪኝ ወይ ለምኑ ያ
ኧረ እውነትም ዞሮብሻል ውበት ዛሬ።
ሽማግሌ ምን ባልቴት ነው የምታወሪብኝ ወይ እሸት የምትቀበጣጠሪብኝ? ሁሉ ይሄን ሁሉ የዘባረቅሽው ሁሉ አንድ ምንም ያወቅሁት ነገር የለኝም።
አክብላሽ
ወይ ወደ ዋናው ንገሪኝ፣ አለበለዚያ አልሄድበትማ።
ለምን?
እኔ እዚያም እዚያም ባተሌ ነኝ እናቴ።
ኧረ ጉድ ባተሌ ነሽ። ቆይ እንዴት ሽምግልና መቼ እንላክ እያልኩሽ አይደል እኔ።
ለምን የማን ሽምግልና ነው? ምንም የሚሸመገላለ? እኔ ከማን ተጣልቼ ነው?
እንዴት የአንቺ ልጅም መታለች አይደለ? የኔ ወንድምም መጥቷል።
እና የመጣ እንደው
እና የመጣ እንደሆንማ
እንደው የኔ ጌታ እንደው በሰላም ያሳደርከኝ በሰላም አውለኝ፣ ቀኙን አውለኝ ፈጣሪ ሆይ። እንደው ስራውን ቀና ቀና አድርገኝ እስኪ አንተ ታውቃለህ።
በተለይ በተለይ ለዚች መቆፈሪያ እድሜውን የኔም እድሜውን እንዳትሰበር። እጅ ተሰበረች ማለት የኔ እንጀራ ተሰበረች ማለት ነው። እንዲሁ አደራ እንዲሁ ፈጣሪ እንዲሁ እስኪ እንዲሁ በቀኛው ላይ ተክፉ ነገር እስኪ ጠብቀኝ፣ ተነገረኛ ተሽረኛ ተምቀኛ ሰውረኝ ሰውረኝ። እንግዲህ ስራ ሲወጣ ተኳኩሎ ባዝሊቱ አምባር ጭቃይቱ እንዲያው እንዴ ተረስቶ ተመጧል። ባለው ነገር መዋብ ነው። ምንም ስለማይሆን አሁን አፈርም እጄ ስለምገባ እንዲሁ መንገድ ላይ ምናልባት ምን እንደሚመጣ አይታወቅም። ከኋላ እኮ እንጀራ ሊመጣ ይቻላል፣ አይታወቅም። እናንተ መንገደኛውም ዛሬስ በዝቷል። እንዲያው ዛሬ ቀን እንግዲህ ቡናዬን ጠጣሁ፣ ሽሮዬን ወደላ ሽሮዬን በላሁ።
እንዴት ዋልሽ?
ታለም እንዴት አረፈዱ?
ደህና ነሽ ዋልሽ?
አረፈዱ ነው ገና ተስራ ሳይወጣ ዋልሽ አልሽኝ።
እንዴት ተቀጫጭተሽ ወዴት ነው የምትሄጂው?
ስራ።
እኔ የምልሽ እንጂ ባለፈው ሽንኩርት ኮተኩታለሁ ብለሽ ጀምረሽ በዚያው ውሃ ሽታ ሆነሽ የቀረሽ ምን ሆነሽ ነው?
ሀሳቤን ቀየርኩ።
እንዴታ?
ሰቢላ ሀሳቤን ቀየርኩ። እሳቸውም እና ካሰሩ በኋላ ዱቤ የሚሉት ነገር አለ።
እኔ ገንዘብ አልከፍልም
እና ሊገቡ አይደል?
ማንና ማን?
ዋ ልጅሽና ወንድሜ ነዋ።
ዋ አንቺ
እንዴት ይኸው ደስታው
ዙሪያ ጥምጥም ስጠመጥም የነበረ ይሄን ለመንገድ
ኧረ የለም አልጠመጠምኩም።
አታፍሪም? ትንሽ እንደ ትንሽ እንደ ማፈሪያ የለሽም?
አውቆ ወይንሸት ኧረ ምን ብዬ ውበት እንዴት
ናይ ማፈሪያሽ ገመድ ተበጥሷል። ምን ወራዳ ይለታ አንቺ መጀመሪያ አንቺ ያለሽበትን እስኪ ሁኔታ እስኪ መጀመሪያ ወቂ መርምረሽ ምንድን ነኝ ወደ ከወደ ኋላ ከጀርቢያ ምን አለ በይ።
ምን አለ ውበት
ኧረ ኧረ አለማፈርሽ አንቺ እንዴታ የኔን ልጅ ለአንቺ ወንድም ማጋባ በደም ተዘፍቀሽ የኔ ልጅ በደም ተዘፈቂ ብዬ ነው እንዴ አንቺ ነው ወንድም የኔ ልጅ የምታገባ?
ዋ እንዴት ድሮ ገና ኧረ ታዲያ ቢኖር ምንድን ነው ያለብሽን ብለሽ እንደሌላ ነገር እንትን የምትይ ነገር የምታዞሪ ምንድን ነው?
ያለብሽን ረስተሽ ነው እንዴት? እንዴት የምታዞሪው ትክክለኛ ነው እንጂ የማዞር እንዴት ነው? እኔ ያዞርኩት ደግሞ ራሳችሁ ወንጀላችሁ ነው እንጂ።
ኧረ እና ቢሆንስ አንቺን እኮ እንደዚህ የሚያናግር አይደለም ታለሙ።
ለምን አያናግረኝማ? አሃ ልጄን አምጥቼ ለእናንተ ልስጥና የእናንተ እንደም የኔ ልጅ የደም መመለሻ ትሁን።
እንዴት ድሮ እኮ እነሱ ሁለታቸውም እኮ የኔ ወንድምም ሆነ የአንቺ ልጅ ቃላቸውን ጠብቀው ይኸው አድገናል ዳሩን ብለው
በደህናው ሰዓት ነው። ድሮማ እየተጫጨን እኮ በደህናው ሰዓት ነበረ።
እና ቃል እኮ ቃል ነው።
እናንተ ተበላሻችኋ።
ምን ሆነን?
እንዴት ነው ሆናችኋ?
ዋ እና ከአንቺ ምን ጣል
ሆነን ማለት የሆንሽውን አታውቂውም? የድርጊታችሁን አታውቁትም? የእናንተ ወንድም መስሎኝ ነፍስ አጥፍቶ የገባ
እና የኔ ወንድም ለገደለ አንቺ ምን ጣለሽ? ምን ሆነ?
እንዴት ልጅ እናንተ ጋር ስትጋባ የእናንተ ቤተሰብ አካል ስትሆን የደም መመለሻ የማትሆንበት ምን ምክንያት አለ?
ኧረ ኧረ አሁን
እንደው አለማፈርሽ አለማጠርሽ አብሬሽ ለቆምኩ ራሱን ያከላት ልቅ ልቅ እያሉ ነው ቅስሜ እየለከተሞች እንኳን ልጋባ ይቅርና ከእናንተ ጋር እንኳን ልጋባ ወይ ልጅ ጉርብትናችሁንም አልፈልገውም። መንገድ ላገኝሽ ራሱ ደንግጫለሁ፣ ባብቻለሁ። እየሳር ቅጠሉ ሁሉ ሰው ነው የሚመስለኝ እሞች። ሁለተኛ ይችን ነገር ሁለተኛ የለም የለም አጨብጭቤ ልጄ ልሰጥሽ እና እዚያ ደም ልዘፍቅልሽ ነው።
ኧረ ተይ እንደዚያም አይደለም። ተይ ቀስ በይ መጀመሪያ።
የምን ቀስታለሁ? ይሄ እኮ የህይወትና የመኖር ጉዳይ እኮ ነው።
ኧረ ግናቴ
ቆይ እንጂ የአብራኬን ክፋይ ልጄን አውጥቼ ባለደም የምሰጥኝ ሞኝ እመስልሻለሁ? ቂል ነኝ፣ ህፃን ልጅ ነኝ።
እንዲያው ውበት ደህና ሰው ትመስይኝ ነበር። የለም
ኧረ አሁን ደህና ሰው ነኝ። ደህና ሰው አልሆናችሁ እናንተ ናችሁ።
እንትን ያልሆነ ነገር ዘበራርቆ ሌላ ልጆች ደህና የተሳስቡትን አልድር ማለት እኮ
አልድርም፣ ለባለደም አልድርም።
እንዲያው ታሉት ባህሪ ከባድ ባህሪ ያሉበት አሰርተው አስለፍተው አስቆፍረው አስዳክረው ምን ብለው አልፍተው አልፍተው ዱቤ ይወዳል።
ገንዘብ አልከፍልም እኔ ስለ ዱብሳ
እንዲያው ዱቤስ ይወዳሉ። እንዲያው ገንዘቡ እንዲህ ነው።
ኧረ ይልቁንስ እንዲህ እየተዝባለልኩ እያጌጥኩ እየተኮኳልኩ ስራ አይሆንልኝም በይ። እና አሁን ቆይ እንጂ ጥለውና ይሄ ኩሉ ምናምኑ የት ልትሄጂ ነው አሁን ግን ለመሆኑ?
ይታወቃል። ተኋላ የሚመጣው ነገር እኮ አይታወቅም። እንደው አንዱ ባል ቢመጣስ መንገድ ላይ የሚመጣው አይታወቅም።
ከመንገድ
ሲወጣም ራስን ጠብቆ
እኔ የምልሽ እንጂ ይሄን ለምደሽ አይደለ ስራማ መቼ ይሆንልሻል? ይሄ እኮ ለላሙና እኮ ነው። ይሄ መቆፈሪያ እኮ የሚገዝ ለላሙና ነው።
ኧረ ለላሙና አይምጡ። በስች ተመጡ በእንጀሬ እንጀሬን ሰበሩብኝ። እንጀሬን ነው የሚሰብሩት።
እና አሁን እኔ አንቺ ያንቺን ጅምር ላይ ማን ይገባልኛል?
እና የዛኔ የቀረው አንደኛ ዱቤ ይወዳሉ፣ ሁለተኛ የተሻለ ነገር መጣ። የተሻለ ነገር ሲመጣ እነስ ያለውን ነገር እኮ ይተውታል። ማይተው ነገር እኮ
እና የኔ ተጀምሮ ማን ይጨርሰው ነው የምልሽ።
አይጠፋም አይጠፋም እኮ አንድ እንደውም የኔ ጓደኛ እንዲት አለች፣ እሷ መጣ ትጨርስልሻለች። ዋ መቼም ልፍጥ ናት
ቆይ እንጂ እኔ የምልሽ ያንቺን ውዝፍ የሚጨርስ የለም፣ አንቺ ቆፍሪልኝ እያልኩሽ ነው ያለው።
እንጂ ውበት ያልሆነ ነገር እንትን አትበይ።
ኧረ የሆነ ነው እንጂ የተደረገ ድርጊት
አይደለም፣ የማይሆን ነገር ነው። አስተሳሰብሽ በሙሉ የማይሆን ነገር ነው።
የአንቺ ነው የማይሆንስ ወይንሸት።
እንዴት ወንድሜ ሰው ቢገድል እንዴት እሱ እኮ ጥፋቱን አምኖ እስር ቤት ነው ያለ አይደለም እንዴ?
እና እስር ቤት ይገባ
እንዴት እና በእሱ ምክንያት እኛ ሁሉ ከሁሉ መገለል አለብን እንዴ?
እኔ ያን አላልኩኝም። እናንተ ትገደላላችሁ አልኩኝ። ልጄን ግን ለባለ ደም አልሰጥም። ደም አለባችሁ እናንተ ላይ ሌላ ፈልጉ፣ የሚገባላችሁ ካገኛችሁ ሌላ ፈልጉ።
እነዛ እኮ የኛ
ከልጄ ራሴ ለምን አትወርዱም? ግን እኔ ልጄን ተውልኝ በቃ።
የዚህን ያህል
ዋ ሁለተኛ ይሄን እንዳትደግሚ ወይንሸት፣ እኔ ነግሬሻለሁ። ሌላ ደም እንዳንቀባ እንትን ነው።
ኧረ ደግሞ የምን ደም?
እዚያ ይኸውልሽ፣ እዚያ ጓደኛሽን ፈልጊ፣ አቻሽን ፈልጊ።
ኧረ ተይ ውበት ግን ተይ ተይ ግን ተይ እንዲህ አይባልም።
መሰላችሁን ፈልጉ። መሰልሽን ይባላል። ለምን የማይባል? ሁለተኛ ነግሬያለሁ ወይንሸት፣ እውነቴን ነው። ዋ ኧረ
እኔ በደስታ ሪምቧ ትፈነድቃለች ብዬ
ወይ ለልስ
ምን ያለበት ምን አይችልም አሉ። አይ ድረስ
ራ ጉዳ ለማፈሯ ማፈሪያ ማጠሪያ የሚነካላት ስታጣ የኔን ልጅ ፍለጋ የልጅነት እጮኛው ዶሮ ነበረ። በዚያ ደህና ሰዓት ደህና ደህና እንዳሉ በማን ማን ይገባል?
ቤተው አሁን የተቀጠርኩት ቤት ሸጋ ምን የመሰለ ባለ ሀብት ቤት ባለ ጸጋ ቤት ነው እናቴ የተቀጠርኩኝ። የመሬቱ መለምለም ማማር እና አሁን ተዛለር ነው አይጠንፍፉኝ ልሂድበት።
እኔ የሰው ጉልበት አስቀራለሁ፣ የሰው ሞላ ትበላለሁ።
እርሶስ ከበደ ናቸው፣ ከበደ ናቸው። እንዲያው ጉልበት ያሰሩ ያሰሩና ድቤ የዛሬ ሳምንት ሰጥሻለሁ፣ የዛሬ ወር ሰጥሻለሁ።
እና እኔ ብር አስቀርቼብሻለሁ። እኔ ዱቤ አሰርቼሽ አውቃለሁ።
እንዲያስ ስላልጨረስኩት አልሰጡኝም። እኔም አልጠየቅኳትም። ዘጭ አድርገው ይክፈሉ፣ ዘጭ አድርገን እንሰራለን። በቃ በዚህ ነው ስራችን፣ እንደዚህ ነው። ዘጭ አድርገው ይክፈሉ። እኛ ዘጭ
ይህች ከሞቀበት አጨብጫቢ ለስራውም ተሞቀበት ማጨብጨብ ሆኗል።
እንዲጨረሱለት አይፈልግም እንዴ? ስራው እንዲጨረስ አይፈልጉም።
ኧረ ቢያ እንደው ቢቀርስ በአንቺ እንደዚህ በሁኔታሽ ሳስጠልቶኛል።
ደህና ያርፍዱ፣ ደህና ያርፍዱ።
ያንቺ ነገር ምን አይነቷ ናት?
የልተኝ ነው
ሽንቴን ልሸና ሽንቴን ልሸና እና
እ? መጣብሽ እጅሽ አንቺ እኮ የሽንት
ጠብቀኝ እንጂ የት ነው ሽንቴን ስሸና ልትከተለኝ ነው?
ማለት ታለሙበት ምን እንዳለች ሰምተሻል?
እና እሷ ጠብቀህ ሄደች ከሌላ ነገር ነው። ሽንቴን ስሸና አብረኝ ልትሆን ነው?
አዎ ሂጂ አብሬሽ እሆናለሁ።
ኧረ ጥላሁን እንግዲህ አትጨማለቅ።
አንቺ ሂጂማ አቦ እንዳትሰድብኝ።
እና አብረኝ ልትሄድ ነው?
እ
ስሸና ልትይ
ሂጂ ቆምልሻለሁ እዛው። ምን አንቺ መሽናት ብርቅ ነው እንዴት? ሁሉም ሴት እኮ ይሸናል።
ምን አይነት መገኛ
ሂጂማ ዝም ብለሽ መሽናት ብርቅ ነው እንዴ?
ኧረ ጥላሁን ተመለሰ።
ኧረ ሂጂማ ዝም ብለሽ
ሂጂ ይላል እንዴ? ምን አይነት ነው? ታዝግ ነገር
ቆይ ይበቃሻል። እዚህ ሽኚው። አንቺ እዚህ አሸኝም።
ሂድ በቃ እሺ፣ እዚህ ጋር ነው የምሸና። ሂድ ሂድ እና እዚህ ጋር ነው የምሸና።
እ? እና ሽኚው
እና ሂድ ዋ
ነሽ ሽኚ አለሽ ሽኚ ሽኚ።
ወደዛ ሂድ።
እኔ ነገርኩሽ።
እሺ
አይን አዲስ እኔ ነገርኩሽ። ቶሎ ቶሎ ሽኚ። በቃ ሽኚ።
እሺ ሂድ ሂድ በቃ ሸንቼ እመጣለሁ። ሂድ እሺ
እዚህ ቆሜያለሁ ጥግ
በል። ኧረ ምን አይነቱ ነው ይሄ ደግሞ ጅላጅል ሲሸና አብሮ ሊያሸናኝ ነው እንዴ? ኧረ ደግሞ አንተ እኔን ጠብቀህ ባላስጣልከኝ እንጂ ወይንዬ አትመሪብኝ አይደልሽ ደግሞ ስትሸናም ጠብቃት ብላ ደግሞ ነካኝ ሰራሁለት እዚህ ጋር ሽኝ ያሸናኝ ቁጭ ብሎ ደግሞ ምን አይነቱ ነው እኮ እንደ ጅል ነገር ነው። አሁንም ባልመጣ ባላገኝ እንደ አራስ ልጅ እዚህ ቁጭ አድርጋ ታስጠብቀኝ ጀመር። ወይንዬ ወይንዬ ወይንዬ
ራ ራ ራ ራ ምኑ ምኑ ተነክቷላ?
ሰላም ነው።
እኔ እንዲህ ማላገጫ ማንም እየመጣ እንዲህ ማላገጫ የሚያደርገኝ ደሜን የሚያንተከትከው ግን ያሚያም እየመጣ ደግሞ እነዚህ ደግሞ ሰው ሰላው ሞተው እ ራ ራ አንቺ ተዘብዝፈሽ ተዘርግፈሽ እንዴት ኧረ ዲያ ምናምን ይደርብሽ ዲያ።
ደህና አደሩ ወይ?
ቆይ እንጂ እናንተ እስከ ሰዓት አናቆየም ያላችሁት እንዴት በሁለተኛ ቀኑ እንደ በነበራችሁበት
ትናንትና እሷንም አራሙቸው ምቻ አስመትቷት እሷን እዛ ይዤ ሂጄ ቡናውን ቁርሱን ስንል መሸ። ዛሬ በጠዋቱ እኔ ስመጣ መቆፈሪውን ደግሞ እዛው ቀረች።
አራሞቸው ምድር አራሞቻ እኔ ይበለኝ። ለነገሩ እኔ ነኝ ራሴ ነኝ። እኔ እኮ ተጠራጥሬያለሁ እኮ ሰው ላምጣ ሌላ ስላችሁ እኛ እንፈጀዋለን አላችሁ።
እንዲህማ ተው እንጂ ክፉ ነገርማ እንነጋገር እንጂ።
እንዴት አንነጋገር ማለት እንዴት መሰለኝ እኮ
እንዴት እሱ ጓሮ ስለተገናኘን ነው አካሌ እንዲህ አይነቱ ማት የሚወርዱብን።
ምን ማለት ነው? ጓሮ ማለት ልከፍል መሰለኝ እኮ
እና ምን በሌሊቱ መጥተው እኔ ላይ እንዴት ማት ይወርዱብኛል?
እንዴት ቆያችኝ? የተንከሲስ ደግሞ የት ሄዳ ነው
እኮ መቆፈሪያውን ይዘው ቀረች። ምጣትሽ ይቅረብ መጣሽ ትስቃለች። እኔ እንደ በረዶ ይወርድብኛል ስልህ
ስለሚገቦት ነው።
አይ ቆይ ማሽን አይ እንጂ ምንድን ነው ይሄ እንደዚህ እዚያ በነበራችሁበት የዶሮ የፈለሰው እንኳን እኮ እንደዚህ
እንዴት ነው? ይኸውልሽ
አይን አዲስ አንቺ አይን አዲስ ሰይጣን የሆነች ልጅ እንደው አይን አዲስ ኧረ አይን አዲስ የት አባቷ ተከተተች። አይን አዲስ ምን አብሬያት ልቆም ኖሮ።
Hello ሲሳይ እየመጣሁ ነው።
ምንድን ነው?
እንዴት ሩጬ እንደመጣሁ ብታይ።
ኧረ ገረ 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 አንቺ ሽንቴ ነው።
ምንድን ነው?
ምን አይነት ነሽ ግን አንቺ?
ምንድን ነው ታውቂዋለሽ?
ቤተሰብ ነው፣ የኛ ቤተሰብ ነው፣ ዘመድ ነው። ሲሳይ እሱን ተው በቃ አሁንማ እኔ እኮ በቃ ሰርጉ አይሆንም፣ አትጋቡም፣ አይቻልም፣ ጋብቻው አይፈጸምም አለችኝ እኮ ሲሳይ።
የኛ ቤተሰብ ነው
ምን
ጋብቻው አይፈጸምም፣ አትጋቡም። ድሮ የእሱ ወንድም ሰው ገሏል ወንድም፣ ያንተ ወንድም ባመጣው ጣጣ የኔ እናንተ ሰርግ አይቻልም፣
ለምንድን ነው የማንጋባ?
አይቻልም ተብሏል። በቃ ያበቃቃለት
ምን አገባው? ነፍስ ያጠፋ ነው ወንድም።
እኔ ምን አውቃለሁ?
በህግ ቁጥጥር ስር ሆኖ ማረሚያ ነው ያለ አይደል?
እና እኔ ምን አውቃለሁ?
ጥፋቱን እየተቀበለ ነው። የኔና አንቺ ጋብቻ ምን አገባው ከወንድሜ ጋር?
አንተ ቀርቷል። ማታ ስናወጋበት ነበር።
አንተ ዝም በል። ዝም በል።
ዝም በል ጥላሁን፣ ዝም በል።
አይ የቀረ ጉዳይ ነው፣ የቀረ ነገር ነው። ለምን ታወራለህ?
ሲሳይ በጣም ደሜ ፈልቶ ተቃጥዬ ተናድጄ ነው ያደርኩት። ጭራሽ እሱን አትጋቡም፣ የምን አባሽ ሰርግ ነው የተባልኩት ሲሳይ።
ፍጹም አይሆንም። ይኸውልሽ አያገናኙም።
ቀርቷል። ይኸውልህ አባቱ ጨርስና
ከወንድሜ ነፍስ ማጥፋት ጋር የኔና አንቺ ጋብቻ ምንም አያገናኘውም። አይቀርም።
አውቃለሁ ሲሳይ፣ ጥፋት እኮ ወንድምህን ያመጣው እኔ ምንም የማውቀው ጉዳይ የለም።
በቃ የማይቀር ነገር ነው።
እኔ ሰርጉ ጭራሽ ነገ ከነገ ወዲያ እስኪ እንዬ ምን ትላለች እላለሁ። ጭራሽ የምን አባሽ ሰርግ ነው ደግሞ አትጋቢም ነው ያለችው።
አዎ አትጋቢም፣ አትጋቢም ተብሏል።
ጭራሽ
አንተ ዝም በል ነው እኮ የምልህ።
ቆርጠህ ነው በቃ አትጋቡማ።
አዎ ሲሳይ
አትጋባ የማይሆን ነገር ምን ሰዓት ትፈጃላችሁ?
እኔ ተው በይው።
ሲሳይ ሻው ምን ይሻላል? ምን እናድርግ?
አንተ ሂድ ወደዛ። እናትሽ ማለት ፈልጎ ነው።
እኔም አልገባኝም። ሲሳይ፣ ምንም አልገባኝም።
ማታ አስረዳችሽ አይደል አንቺ ማታ ተረድተሻል።
ዝም በይ ዝም በይ።
ይኸውልህ ወንድሜ ማታ ብዙ ጊዜ ተቀምጠን አውርተናል።
ወንድሜ እዛ
የማይሆን ነገር ነው። ዝም ብለህ ተፍ ተፍ
አብረን እንደቆየን ሳልነገርሻቸው ግልጽ አድርገሽ መናገር ነበረብሽ።
ነግሬያቸዋለሁ፣ ሁሉን ነገር ነግሬያቸዋለሁ። ጨርሰናል። በቃ ሰርጉን ቀጠሮ ነው የምንፈልግ ስላት እንዬ አይቻልም፣ የምን አባሽ ሰርግ ነው የመጋባት ነው ያለችው።
አዎ ተነጋግረን ጨርሰናል።
አሁን ወደ ኋላ እኔ መመለስ አልፈልግም።
አይደለም ወንድሜ።
ይኸውልሽ እኔ አንቺን አጥቼ መኖር አልችልም።
እኔስ መች እችላለሁ ሲሳይ? እኔ አንተን አጥቼ መኖር እችላለሁ? አልችልም።
ወንድሜ ይኸውልህ ሌላ ሴት ፈልግ፣ የእሷ ነገር አበቃቅቷል። ያበቃ ነገር ነው። እውነቴን ነው። ማታ በቃ አለቀ፣ ጨርሰነዋል፣ ተዘግቷል።
አንዴ ላውራ።
እንደሱ አይነት ብዙ ሴት አለ። ብትፈልግ ወስዳውን እኮ ታገኛለህ።
ዝም በለውማ ሲሳይ ምን
ይኸውልሽ አዲስ አንድ ነገር ልንገርሽ፣ ከእኔ ወንድም ደም ጋራ ምንም የእናንተ የሚያገናኘው ነገር የለም። በቃ የምታስረጃቸውን ትክክለኛውን ንገሪያቸው። እኔ አንቺን አጥቼ መኖር አልችልም። ካላንቺ ህይወቴን
ቻል፣ እውነቴን ነው ወንድሜ፣ ቻል መኖር ቻል እንጂ አይሆንም።
አይቻልም። ደም ጋር ልታነካኪ ነው ጭራሽ ደም ውስጥ አምጥተሽ ልዘፍቂኝ ነው ወይ?
የማይሆን አይሆንም። አሁን ይሄ እንትን እያልክ ነው። አዎ መዘፈቅ ሆነ።
አንቺን የወለድኩ ቀን በቃ ብዙ ነገር ነው ያለችኝ ሲሳይ። በጣም ያናድዳል።
በቃ ተብሏል። የተዘጋ ነገር ነው። የተዘጋ ነው። አታንኳኳ።
ይሄን ያክል ጊዜ አብረን ቆይተን እንዴት ነው የልጅነታችን ነሽ እኮ የልጅነቴ ነሽ።
ዋ የልጅነት ያበቃ ነገር ነው።
የማይሆን ነገር ነው። በቃ
ምንም ግራ ግብት ነው ያለኝ
ያበቃ ነገር ነው። ማታ ቁጭ ብለን በበራዳ በዚህ በእንትን ጉዳይ በማንደጃ ዙሪያ ነው የተነጋገርን።
ኧረ በእናትህ ዝም እስኪ በእናትህ አንዴ ዝም በል።
ተነጋግረናል። አይቻልማ።
ያሟል ይልሽ
ያሟል። በሽተኛ ነው፣ በሽተኛ ነው እሱ።
እኔ አሁን እኔ ትዕግስት ያልቋል።
አንተ እስኪ ወደዛ ዶይ
ማነሽ ነይ እንሂድ።
የማይሆን ነገር ነው። አንተ ለቃት ነው እኮ የምልህ።
አንተ ለቀቀኝ።
ነይ ልቀቃት።
አንተ እጄን ታሳልፈኛለህ አንተ።
አንተ ልቀቃት ወንድሜ።
ላውራበት ልቀቀኝ።
እኔ እዚህ ድረስ ቆፈርኩ፣ ጎፍሌ ጎፍሌ አሁን ግማሹን ቆፍሪ ስላት አልቆፍርም አለችና ጥላው ሄዳለች። ለካ ድርሻዋን ሳትነካ ማለት ነው። አሁን እንዲህ ይደረጋል። አሁን እንደዚህ ይሰራል።
አንቺ ምች መቷት ነው የቀረች አላልሽ?
ምች መቷት አይደል እዛ ናት ይዣት ነው የሄድኩኝ።
ኧረ እግዚኦ! ኧረ ታች ትልቂቱ ምች የክረምቱ ምች እኮ አንቺ ነሽ። ደግሞ ብለሽ ብለሽ
ለብለበሽ ለብለበሽ እንደ እንጨት አደረግሽኝ።
ፀሐይ ይምቶት ፀሐይ ይምቶት ስለሚቀወጥ ነው እኮ።
እንደው ቃጠሎ የሆናችሁ ግን እናንተ ናችሁ።
አሁን ስለምንቆፍር
አሁን ይሄንን ጓሮ ስለማትቆፍሩ ተኬጥፉ ሌላ አመጣለሁ።
እሞች አይ አሁን ተልተሎ ብለን ቆፍረን ለምናስረክበው
ቆፍረን ስንጨርስ
ወደ ስራ ዛሬ የዛሬ ዓመት ሲያልቃለ
ወደ ስራ ይኸውልሽ እንጀምረው እኮ ጎበዝ ነን እኮ። አይናደዱ አይናደዱ።
በገዛ ገንዘቤ
ችግርም የለው ችግርም የለው፣ እናስረክቦታለን። ሰርተን ሰርተን ነው የምንሰጠው።
ይጨምሩበታል።
ነይ ነይ ወጉ ነይ ተይው ነይ ተይው እና ቆፍሪ ነይ።
ስለሚገቦት ነው እኮ ሳለም።
አዲስ ይሄ የማይሆን ነገር ነው።
እኔም ግራ ገብቶኛል ሲሳይ፣ ምን እንደማደርግ አላውቅም ሲሳይ።
በቃ ነገርሽ እኮ አሁን ልክ ልኩን ነግሬሽዋለሁ።
አንተ ደግሞ እስኪ ዝም በል በቃ።
ተነገርካለህ። አሰበ ጆሮ የለም አንተ።
ስህተት ውስጥ ትከተኛለህ። ይኸውልህ የማይሆን ነገር ነው አልኩህ እኮ። ሁለተኛ እጇ እንዳትቆጥ ነይ።
አንቺ ነይ ነይ ብዬሽ ነይ። ጨራሽ ነገርሽ።
አንተ እኮ ስላሰማም እንዴ
ሲሳይ በቃ ተው ሲሳይ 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 ና ተው። አሁን የእሱ ነገር የሚያሳስበን እኛ ስንት ነገር እያለብን እሱን ማውራት አለብን አልኩህ። አንተ ከእሱ ጋር ትጣላለህ።
የማይሆን ነገር ነው በቃ ጭራሽ የማይታሰብ ነው።
ገብቶኛል። ምንድን ነው የምናደርግ ነው? እሺ
ከወሰኑ ይወስናሉ፣ ካልወሰኑ እኔም ወስነው
ጭራሽ ድምድም እኮ ነው ያደረገችብኝ። አማ ምርጫ ራሱ አልሰጠች። ቆይ እስኪ እንኳን አላለችኝ። አይቻልም አይቻልም፣ አታገቢውም ሲሳይን ጭራሽ ሌላ ወንድ እፈልግልሻለሁ ቆርጥሴ እኮ ነው ያለችኝ ሲሳይ።
ወንድሜ ነፍስ ታጠፋ ስንት ጊዜው እየተቀጣ ባለበት እንደገና ደምደም ብሎ ወደ ኋላ ተመልሶ እኔ አንቺ ማጣት አለ የምን 99 ደም አይኖርም።
እኔ ምን አውቃለሁ ሲሳይ፣ የወንድም ነፍስ ያጠፋ ወንድም ነው። እኔ እናንተ የማንጋባበት ምክንያት ምንድን ነው? እኔ ራሱ አልገባኝም። ደም ምናምን የሚሉት ነገር።
የኔ እህት እኮ ደስተኛ ሆናለች፣ አምናበታለች።
እንዬ መቼም እንኳን ደስተኛ ልትሆን እንደውም ውልፍት ብትይ ነው የተባልከው። አሁን ራሱ እንዴት እንደመጣሁ እኔ የማውቀው።
ጭራሽ የማይሆን ነገር ነው። እናትሽ ማመን አለባት። ባያምኑም ደግሞ እኔ እና አንቺ የሚለየን ይኸውልሽ፣ ሰማሽኝ አይደል?
ሲሳይ እንዬ አታምንም።
እኔ እና አንቺ የሚለየን አንድም ነገር የለም። በቃ አመኑም አላመኑም እኔ እና አንቺ አንለያይም።
በራሳችን ፍላጎት ልንጋባ ሳይፈቅድ እንጋባ ነው የምትል ሲሳይ ነው?
የምወስነውን እወስናለሁ ራሴ። እኔ እንደሱ አላልኩም። አዲስ ይኸውልሽ እናትሽን በተረጋጋ ሁኔታ ቁጭ አድርገሽ በስርዓት ንገሪያቸው።
እና ምንድን ነው የምትለኝ?
በቃ አብረን እንደቆየን ብዙ ዓመት እንደገና ደግሞ ወንድሜ ቅጣቱን አግኝቶ እዛ እንዳለ ከእናንተ ጋር ደሙ እንደማይገናኝ ምን ያገናኘዋል? የኔ እና አንቺ ጋብቻ?
እንዬ ልትረዳኝ አልቻለችም። ነግሬያታለሁ እኮ ማታ፣ ግን አዝማሚያው የምትረዳኝ ሳይሆን አይቻልም አይቻልም ነው ያለችኝ ሲጀመር ማለት ነው።
ይኸውልሽ በቃ እስኪ እንደገና ተረጋግተሽ ቁጭ አድርገሽ አሁን ያሞኛል ራሴ።
ሲሳይ እኔ እኮ አይደለም እንኳን ልንጋባ ሲሳይ ከቤት ውልፍት እንዳትይ እንዳትወጪ ተብዬ እኮ በዘበኛ ነው የምንቀሳቀስ። አሁን ራሱ እንዴት እንደመጣሁ እኮ ፈጣሪ ነው የሚያውቀው።
ልጁ ጥበቃ ነው አይመጣም።
ልጁ እየጠበቀኝ እኮ ነው ሲሸና ስወጣ። ሲሳይ እሺ ምን አድርጊ ነው የምትለኝ? እሺ እኔ ምን ላድርግሽ?
ይኸውልሽ አሁን ያለውን የተቻለሽን ያክል በቃ ንገሪያቸው።
ያጠፋ ያንተ
አሁን ይኸውልሽ እኔ የማዳምጥበት እንትን የለኝም፣ እያመመኝ ነው ራሴን አሞኛል።
እኔ የምሰማበት ጆሮ የለኝም ሲሳይ፣ ተናድጃለሁ።
ምላሹን እጠብቃለሁ። አሁን ሂጂ።
ሂጂ።
አዎ ሂጂ ሂጂና የማደርገውን እናውቃለን።
በቃ
ይኸውልሽ ተረጋግተሽ ንገሪያቸው። እንደዚህ በተናደደ እንትንም እንትን አትበያቸው። ቁጭ አድርገሽ አማክሪያቸው። በቃ ብዙ ጊዜ እንደቆየን አብረን ብዙ እንትን እንዳል አንድ አካባቢ እንደምንኖር አንድ ቤት እንደኖር ንገሪያቸው። በቃ
እምዬ ነግሬያታለሁ ግን
ቆፈርን ነው ቆፍረን ነው የምናስረክቦት። ምንም ችግር የለውም።
እሳቸው ሄዱ ጨጓራ
አንቺ እስኪ ዞር በይልኝ። ቆፍሪ ዝም ብለሽ የምትቆፍሪ እንደሆነ ቆፍሪ። ያው ቆፍሩ ተስማምታችሁ፣ አለበለዚያ ግን ያው ሌላ ቆፋሪ ይመጣል።
እሺ እሺ ይኸው እሺ
ይሄ አንድ አቢላ እኛ አንደኛዋን አለ
ይሳደቡ፣ ደስ ያላትን ስድብ ይሳደቡ።
ዝም ብለሽ ቆፍሪ እኮ ነው የምልሽ።
እሺ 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 እሺ።
ኧረ ጋለማወቅ
ሳለው ደበደበኝ እኮ ሲሳይ ደበደበኝ።
ሲሳይ እንዴት ምን አድርገው?
አዎ ደበደበኝና በቃ እዛ ልጅት ለምን ትከተላለህ?
ማንን
ለምን እስከ ኋሏ ትመጣለህ? ለምን ትጠብቃለህ? ለምን ሳጊያት ብሎ በቃ ወረደብኝ ወረደብኝ። አዎ ዝም አልክ?
ሰጠኸውና መጣህ።
ደበደበኝ፣ ቀማኝ።
አትደበድበውም አንተ መልሰህ ወንድ አይደለህ?
ሳላየው ነዋ ሳላየው በኋላ ያመጣና ከዚያ በኋላ ነገረኝ። ሁለተኛ ከዚች ጋር እንዳላይህ ሁለተኛ ነኝ በቃ።
ከእኛ ጋር ነው ደግሞ አሁንም ደም መቀባት የፈለገ።
እኔ አነጻጽሩና አቀፋት።
ኧረ እንዴት አባቴ በስንት ርቀት ነው። ቆይ አንተ ምን ታረግ ተቤት አስወጣ ስትወጣ ለምን ዝም አልክ?
ሽንት የመጣለች
እና ሽቷ ይወጣ ኧረ ተትልም
እና እየተከተልኳት ቀስ እያለች እየተሽለኮለከች እና እዚያ ሹልክታው ላይ ስትደርስ ጉብ ብሏል አጅሬው።
እና ጉብ ቢል ተከትለህ ይዘህ መንቅራት ታመጣትም ይዘህ
ላመጣት ስል እኮ ነው እጄን የመታኝ እጄን መታኝና ሁለተኛ ነኝ አስጠናቀቀኝ። እንዲህ አለኝ ሁለተኛ ሁለተኛ።
ቆይ እንጂ እሱ ከእኛ ጋርም ደም መቀባት ይፈልጋል እንዴ?
አዎ አሁንም ፈለገ አዎ ፈለገ ተቀባ ፈልጎ አነጋግሮ እንደፈለገ ነው የሚያስ አዎ በቃ እሷም እኮ እንደው ምን አለ ብትገላግለኝ፣ ምን አለ ብትይዘው።
ፈልጎ ነው እንጂ ኧረ ቆይ እኔ
ልጅ አይደለችም። እኔ አብሬ አላደግኩም። መጣች ደግሞ ይኸው መጣች።
ሟበይ ጎደሎ
አንቺ ዘረጦ
እንግባበት እናንተ
እናንተ ሂዱ ወደ ስራችሁማ ሂዷች ዞር በይ እያንዳንድሽ ወረኛ ምድር ወረኛ በላችሁ መልሳ።
ሂጃችን ሂጂ ሂጂ ተብለሻል። አንቺ ማድረግ ቀጥይ፣ እገልጥሻለሁ እያንዳንድሽ።
ኧረ ድፍረት፣ የድፍረቱ ድፍረት ጭራሽ ይደብድበው።
የምንድን ነው ድፍረት? እሱ እኮ የተደበደበ በራሱ ጥፋት ነው። ወንድ ልጅ አይደል?
በራሱ ጥፋት?
ነካካው፣ ከዛ መታውና ምን
ኧረ ንቆ ነው እንጂ።
ይኸው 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 አታፍሪም? እንደው አታፍሪም?
ቆይማ ቆይ ጥላሁንማ አንቺ ነግሬሻለሁ፣ አንድ በአንድ ነግሬሻለሁ እኮ ማታ ተነጋግረናል፣ እንደማይሆን ተነጋግረናል።
ማታ የተነጋገርነው ሌላ ነው። አሁን በቃ ወስኝና ንገሪኝ የእሱን ጉዳይ።
የምን ውሳኔ? ልታገቢ ሲሳይን ሄደሽ ደም ስትዘፈቂ
የምን ደም ነው
ነገርኩሽ እኮ ደም ተቃብተዋል፣ ደም አለባቸው አይሆንም ብዬሻለሁ እኮ።
እንዬና እኔ ምን አገባኝ? የእነሱ ደም ያርጉ።
ኧረ ጉድጓድ ግቢ።
እኔና ሲሳይ እንዋደዳለን። እንዬ ለምንድን ነው የማይገባሽ?
ብትወጂውም ከእሱ ጋር አትጋቢም። በቃ እውነቱን ልንገርሽ አይሆንም፣ አይኑንም አታዩም።
እየተደበደብኩ አንቺ ትዋደጃለሽ።
አይኑን አልኩሽ እኮ።
እንዬ እንዴት ነው አይኑን አታዩም? የፍቅር የህይወት ጉዳይ እኮ ነው።
ሌላ ህይወት አይመራም ተብለሻል።
ፍቅርን አንቺም አሳልፈሻል። እንዴት ነው አታገቢም ማለት ምንድን ነው?
ከእሱ ውጭ አይፈቀርም ተብለሻል።
እኔ እንዬ ከእሱ ውጭ ከማገባ ብትቀብሪኝ ይሻለኛል። እንዬ
እሞች ና ና ና ይዘልኝ ናማ
አይደለ
እንዬ ተይው እሱን እናውራ።
አይደለም ታለም ውበት፣ ቆይማ ይሄንን ልብስ ይቀየር ይቀየር። ይሄን እያየ ነው ይሄን እያየ ይሄን እያየ እምቢ አለ።
አይኔ ሲጀመር እንዬ ምንም
ዝም በይ አፍሽን ዝጊ።
ይቀየር።
ኧረ እየመጣሁ አይደል?
እንዲያደርሽ ተበየ እኮ ይኸውልሽ ሰውዬው ጠዋት ሄድጄ ዲነድር ክልወለሁ እንደው እቦ ብሎ ተነፋፍቶ ቆየኝ እኮ።
እና ነፍቶ ነፍቶ ያፈነደዋላ። ባሉን አግኝተሽ ሞተሽ እዚህ ትቆባጠሽብኛለሽ። እኔ ለራሴ መች እሱ አሳሰበኝ እናቴ፣ መች እሱን ያ መች እሱ አንጓለለኝ ብለሽ ነው።
ምን እንዴት ሲያኮርፈኝ።
ኧረ ግን እናቴ እዛች ውበት ዘንድ ሂጅ እኮ ምን አለች?
ምን አለች?
ምን ትላለች? ኧረ ተነሽማ አትቀመጭ እናቴ አትመጥኑም አለች እኮ፣ አትመጥኑንም ለኛ አንድርም አለች እኮ።
ምን ይጎለናል እኛ?
ኧረ ምን አውቄላት የተረሳ ደም አለባችሁ ብላ ሌላ ነገር ታወራለች እንዴ? በእናትሽ
የምን ደም ነው ደም ያርጋትና?
ዋ ባለ ደም አለባችሁ ልጄን አልድርም አለች። ለእናንተ ቤተሰቦች አልድርም አለች።
የተቀመጥነውን ልትቆሰቁስ አማራት።
እኔ እንጃ። እኔማ እንደ ንግግሯ እኮ ዘመድ ትመስለኛለች። ዘመድ ነገር የባለ ደሞቻችን ዘመድ ትመስለኛለች እንጂ አለ ነገር እኮ እንዲህ አላረጋትም እኮ።
ከመጣ በእኛ ይብሳል።
ዋ አንቀጠቀጣት እኮ።
ይብሳል። እንዴት የመቼውን ነው ደግሞ እኛ በሰላም ታርቀን እየኖርን ጠብ እንደምንን ማለት ምንድን ነው? ደመኛ አለባችሁ ማለት
ወይ ጉድ! እኔ ምን አውቄ እኔማ ደስታው አልነጋልኝ ብሎ ወፍጭጭ ሳይል እኮ ነው።
አይሆንም። ያቺ እሷ መጠጢቱን አረቄቱን ቅምስ ታደርጋለች።
ኧረ ጋ አንቺ ደግሞ ትቀልጃለሽ። እኔ ለቀልድም ጊዜ የለኝ እናቴ። እኔ በሽቄ ነው ወንድሜ እብድ እብድ አነር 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 አድርጎት ነው ያለ እናቴ።
እና ነገርሽው ለሲሳይም?
ነገርኩት።
እና አይሆንም አለች።
ኧረ የለም አይሆንም፣ አጠገቤ ድርሽ እንዳትይ አለችኝ። እንዴት አድርጋ እንዳወራረጅሽ ብታያት።
እንደውም እኔስ ኮከብ የማይወዳት ነበር። አደራሽ እናቴ ያን ቂጥ ይዛ ከብለል ከብለል ስትል እንደው ደሜን የምታፈለው ነበር። እንደውም አት እንደው ቁም ነገር አላት ወይ እንደው ሲሳይ እንደው ከብላለል የነበረች ስለው ያኮርፈኝ አሰበ።
ኧረ
እሱ እንጂ መልሼ ጠጣ።
ኧረ ገዲያ ኧረ ገዲያ ኧረ ገዲያ ኧረ ገዲያ ተይማ ተንቀናል ተንቀናል ተደፍረናል እናቴ። ለዚህ ስንት ጊዜዋ ነው ማን ይነካት ነበረ?
የቆረጣችሁ
እሱ ወንድሜ ተው እንዲሁ እርግፍ አድርገህ ተዋት። ሌላ እንዲሁ ምን የመሰለችቱን እንጭል ብለው አይሆንም እንዲሁ እሷን ካጣው ሞታለሁ አለ።
አበባ የመሰለች ልጅ ባላጭለት ንጹህ ምን አለስ
ኧረ ግናት ባላጭለት እሱ እሷን ካጣው ሞታለሁ አለ። አንቺ ስሚኝ ዝም ብለሽ እሱ ከእሷ ውጭ ሌላ በቃ እኔ አልፈልግም።
ያሳምነዋል ወይን እሸት ልሙትልሽ ይኸው።
ኧረ ኧረ እናቴ
በሱ ትከሻ ነው የምትይ። ዛሬ አደግሽና በቃ ትእዛዜን የምትጥሺ ነዋ። በራስሽ ማዘዝ ስትመሪ
ጎረመሰች።
ሲሳይ ላግባው ማለት አሁን ምን ችግር አለው?
መታደጉ የእናት ትእዛዝ ሊጣስ ተይ አይን አዲስ ተይ።
ባል የሚመርጥ እናት አባት ነው እንጂ አንቺ ነሽ።
አንቺን ብዬ እኮ ሴቲቱ ወንድ ሁኜ እንደዚህ ለዚህ ያበቃሁሽ።
እንዬ አውቃለሁ፣ እሱን እኮ አውቃለሁ። ሴት እንዳሳደግሽኝ እኮ አውቃለሁ።
ታወቅሽ እንግዲያ ምን እና እንግዲያ
ግን የእኔን ፍላጎት ለምንድን ነው የማይሟላ ነው?
አይ አይሆንማ።
እኔ ሲሳይ ላግባው ስልሽ ደም አለበት ተቀብቷል ተቀብቷል
አይሆንም። አዎ አለበት። ምን የደም መመለሻ ትሆኚ አንድ ልጅ አይደለሽ? ምን አይነት አዲስ
እኔ እሱን አግብቼ ከሞትኩም ልሙት እንጂ እኔ ከእሱ ውጭ ሌላ ሰው አላገባም።
ይዘልኝ ሂድ፣ ይዘልኝ ሂድ።
ይህን እያየ እኮ ነው ታለም ውበት ይሄን እያየ
ይኸውልህ አዳምጠኝማ፣ አዳምጠኝ ዝም ብለህ አንተ እህ ብለህ ውልፍት እንዳትል ሽንቴ መጣ ምን የመጣ አይሰራም። ጉያ ጉያ እየተከተልክ ይቺ ልጅ ኮቴዋን ያው ስትወጣ ኮቴዋን ፈቅጄልሃለሁ።
በቃ ልምታ አሁን ልመታ።
ኮርትመህ ኮርትመህ አልኩህ።
እንዬ የምትይውን ግን አውቀሻል።
አሁን ቀጥይ ቀጥይ።
ቀጥይ ሂጂ እባክሽ።
ደግሞ ራሴ
ሂጂ፣ እሳቸውን አታናጂ፣ እሳቸውን አታናጂ። ሂጂ።
ሂጂ ብዬሻለሁ።
እንዬ ግን አስቢበት በደንብ አድርገሽ አምሳላ
ሂጂ ሂጂ።
ይኸው ጥላሁን ነግሬሃለሁ። ነይ አስበው ተመለሱ።
ችግር የለም። አንቺ ተመለሽ ሂጂ ቀጥይ።
እንዬ ይኸውልሽ ይሄን ነገር በደንብ በደንብ አምሰላሲው።
አንቺ ቀጥይ እኮ ነው የምልሽ። በፊቴ አይን አዲስ ምነው ሂጂ ሂጂ።
እንዬ ይኸውልሽ እኔ ሲሳይን አግብቼ ሲሳይን ከማላገባው ይሻለኛል።
ኧረ ጉድጓድ ግቢ፣ ጉድጓድ ያግባሽ።
አንቺ ቀጥይ።
ኧረ ኧረ አንቺ ወደ ስራሽ
እነቃነቃለሁ ብትይ ሰብርሻለሁ። ይኸውልሽ ቃል የእምነት ዕዳ ነው ማለት ቀጥይማ።
ዝም በል አንተ ደግሞ።
ያን እየተንከባለልሽ ነው እኔን ጨምረሽ።
ኧረ ወደ ስራሽ ነይ። ዋ አታስመጭም ንሳ ጥላሁን ኮርት መስደዳትማ። ኧረ ከረ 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 አንቺ ሂጂ ወደ ስራሽ። ኧረ በስንቱ ለዋሊያ ይዙር እናንተ።
አንዳንዴ ብር መስጠት ለልጅ ከባድ ነው። ብር አትስጡ ለልጅ።
ሂጂማ ሂጂ።
በጉልበታቸው ሰርተው ይደሩ። ብር ይሰጣቸዋል። ኋላ እንደሻቸው ይሆናሉ። ከእናንተ ፈቃድ እየወጡ እጅ ደግሞ እጅ አልጋ ቦታ ደግሞ ቅጥል ታርጎ ትሰቸው ቅጥል ያርጋትና እንዲያው
ወደ ስራችሁ ሁሉ እኮ ነው የምላችሁ።
እኛ እሺ
አንቺ ወደ ስራሽ ትገለልሽ። ሂጂ ሂጂ ሂጂ።
ኧረ ይተው፣ ኧረ ይናደዱ፣ ኧረ ይናደዱ።
ታናይ ሰው ማን ላይ ነው የሚቀልዳችሁ?
አይ በሻ
ወይ
አይሻቁ መናደድ የለበትም።
ነይ ማቃጠያ መጥበሻ
አይናደዱ እናቴ።
እዚች ጓሮ ዚርቲና እዚች ማሳ ቢረግ
እንቆፍረዋለን። ስለሚቆፈር እንደጀመረን አንተው
በእሱ በያሱ ነው ቆፍር የምሰድሽ።
እናቴ ነሽ። አይሻቁማ ያ እጃቸውማ ታይባቸው እኮ የለም።
ጥሩም አላረጉ አልሰሩልንም። ለፍተን ለፍተን
ኧረ ተናገርኩ ዛሬ።
ቂም የለም እኮ ቂም የለም እኮ ዝም ብሎ ነው።
ይለያሉ።
እንግዲህ በስንቱ የተናገርኩትን አደራሽ እያንዳንድሽ።
መናደድ የለም።
ሆዳቸው እኮ ባዶ ነው፣ ውስጣቸው ባዶ ነው።
እየመጣችሁ ተማቱኝ።
ዝም ብሎ ነው የሚለው።
ይኸውልሽ ወይንሸት ያች አብሮ አደጉን ምን ያያ መኮንን ልጅ ለእሱ ነው የማጋባው።
ጉናቴ አንቺ ባልሽ ሆነና እሱ ከእሷ ውጭ ሌላ አሻፈረኝ እምቢ ብሏል። እኔም ብየው ነበር እንዲያው እሷን ካጣው
እኔ አሳምነዋለሁ። ለሲሳይ እንደው ለእኔ ተይው።
ኧረ ድምጥማጥሽ ነው የሚያጠፋሽ። ዝም በይ።
እኔ አሳምነዋለሁ።
አንቺ ነሽ ሲሳይ የምታሳምኚው።
ደግሞ በእነሱ ተብሶ ደግሞ ደም አለባችሁ እናንተ እንጋባም ነው የሚሆናችሁን ፈልጉ መባሉ እና ልሄዳችሁ ወይንሸት ወይንሸት እስከ አፍንጫዋ ነው የምነግራት፣ እስከ አፍንጫዋ።
ምን ልታረጊ? የት ነው የምትሄጂ? ኧረ እንግዲህ ንጹህ አትበራነኝ አንቺ።
አይደለም እንደው እንዴት በምን ብትነቃ ነው እንዴት ተኛ መጋባቱን እንዴት በምን የጠላችሁ ስንቱ ፈልጎ የማያገኝ
ፈሪ ናት አንቺ ቧቅቧቃ ናት ሴትዮይቱ።
እንዴት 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 ግን እንዴት ሊሆን ይችላል?
ኧረ
ስንቱ ፈልጎ ያላገኘንን ቢመኘን ቢመኘን ይሄ መንደር ያጣንን እኛ እንኳ ተይዘንባቸው እንዴት
በእሷ ቤት እኮ ተፈልጋ ሞታለች። ንጹህ ልሞትልሽ።
አትፈልግም፣
እኛ ግቢዋን አንፈልግም። ወንድሜ ነው ተጣብቆ ዛለቅም ያለ እንጂ እኔማ አንቺ ቀስ በይ።
እኔም ልነግራት ከወዴት ነው የመጣው ግን?
ምንድን ነው አንቺ እንደ ፌንጣ የሚያዘልልሽ?
ካገኘኋት ልክ ልኳን የምነግራት እንዳንቺ አላልፋትም፣ ዝም አልላትም።
ኧረ አንቺ
ከወዴት ነው የመጣው ንገሪኝ። ከወዴት ነው?
ወደ እሱ
ከወደዚህ ነው እና ወደዚህ ልሂዳ።
ዋ ርግዳያ እኔ የጨነቀኝ የተንቆረጠጠኝ አለ ተወዲያ ወዲህ ታረበርብብኛለች። ኧረ እንዲሁ አሁንስ እንዲሁ
ኧረ እኛማ ምን ብለና ምን ብለን እጁ ይጥለናል። ምን ብለን እንደበድበዋለን?
ቀን ሙሉ ተቀምጠሽ ውለሽ እያንዳንድሽ እንዳልሽው እናንተ ይጥበሳችሁ ደግሞ ይቼ ኔቱ ጭራሽ ፈከረች እኮ አገባለሁ አለች። ጉድጓድ በገባሽ ምን እንደገባው አያቴ ደም ላይ ሄዳ ትዘፍዘፍልኝ፣ ደም ላይ ሄዳ ትዘፈቅልኝ። ውስጥ ለውስጥ ለካ ነገሯን ጨርሳለች። ለካ እንዳሰማ ተብዬ እንዳታይ ተብዬ ተንካሲስ ደግሞ ጥላ ጥላ ወዲያ ነው። ነይ እኔ የሰው ላብ አልበላም እናቴ፣ ነይ ልስጥሽ ብርሽን።
እንዳትነካ ብዬ እኮ መልኳማ አትገኝም። የእንትኗ የዛች
ኧረ እኔ ብርሽን ልስጥሽ ነው፣ ብርሽን ልስጥሽ ነው።
እንዲያው ስንት ነው?
ስንት ነው የሚኖርብኝ?
ስንት ነው? እስኪ ስንት ነው የዚህ
ስንት ነው የሚኖርብኝ? አንቺ
እንዲያው እሳቸው
ሁለተኛ ትዞሪያሽ አዞሪ ሁለተኛ
ምን በወጣ በባለ ሀብት ቤት መንደር ምን በወጣ እንዴት እኔ ብቻ ምን መጣ?
ጌታው ስም እንዳትሆኑ ስም እንዳትሆኑ
የልጇ ቁጣ
ልጅ መች አበሳጨች? እናንተ ናችሁ መጀመሪያ ያበሳጫችሁ።
ልጇ አበሳጨቻቸው።
የማትጨርሱትን የማትሰሩትን እንሰራለን።
ስለሆነ
ተነሺ
ሲያበላ ሲያጠጣ ነው።
ኧረ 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 ምን
ኧረ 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 በእጄ እንዳልጠፋ፣ በእጃቸው እንዳልጠፋ፣ በእጃቸው እንዳልጠፋ ሰው ችግሬ ይሻለኛል፣ ችግሬ ይሻለኛል፣ ችግሬ ስለሚሻለኝ ነው። እናቴ ዋ ይተው።
በይ አሚካላ እዛ ንብረቴ ደግሞ ልቃጠል። የቤት ሰላም ስራ ደግሞ ታቃጥዬ ሰው ቃጥላችሁ።
ልጃች
አንተ ልጅ አትንካኝ፣ ራሴ እሄዳለሁ።
እንዳልሰነድብሽ አንቺ እንክብል እንክብል ላይ።
ጥላሁን አትንካኝ፣ አትናገረኝ፣ ዝም በል።
አይ ዝም በይ አትንካኝ። ቀጥይ። ኧረ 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 የእናትህ
ሲጀመር ምን ጊዜው ነው ሂደህ ለእንዬ የነገርካት? ማን አሾክሾክ አለ ሲጀመር?
አሾክሾክ የኔ መመታት ሳይቆጭሽ የኔ መናገር
ምናምን መገኘ ይምታህ። ምን አይነት ሰው
አንቺ እንግዲህ አጉራ እየዘለልሽ ነው።
ምን ጊዜው ነው የእግረ መቅደስ? ምን ጊዜው ነው ሄደህ የተናገርክ ለእንዬ?
ህገ ወጥ ሲቶኝ እኔ ተናደድኩ። በቃ አንቺ ከእናትሽ አሰባት
ህግ ይጥፋሽ። ደነዝ።
ደነዝ አንቺ ያለሽ አይደል? ይሄኛው አበጠና ይሄ ከሳ፣ አንቺ ባዶ ነሽ። አሁን ከአንቺ ጋር ንግግር የለኝም።
ሲጀመር አትንካኝ፣ አትንካኝ፣ አንድ እንዳትነካኝ፣ ምንንም ንክች እንዳታደርገኝ።
አንቺ ሂጂ እንግዲህ።
ምንንም እንዳትነካኝ።
ይኸውልሽ ታውቂኛለሽ፣ ዋና ዓላማዬ የታለም ውበትን ዓላማ ማስፈጸም ነው።
አንተ የታለም ውበትን ዓላማ ዓላማዬን እኮ ነው የዘባው ጥላሁን፣ ዓላማዬን እኮ ነው ቅውስ ያደረኩት።
ያንቺ
እኮ አንተ ባትነግራት ኖሮ ተሳምታ ተስማምታ እሺ ብላኝ ነበር።
እዩ አሁን ተግባር ያስመስል አሁን ስትል ቆይ ምን አንቺ ምን አይነት ሰው ነሽ?
ቆይ ስራዬ ነው በቃ ማሾክሾክ ነው ስራ።
ምንድን ነው ማሾክሾክ? አንቺ በየጥሻውና በየእንትኑ ከሰውየው ጋራ ያው ከደመኛችሁ ጋራ እየተገላበጥሽ ዝም ምን ይመስልሻል? ያመኛል። የታለም ውበት ነገር ያመኛል።
በሽተኛ ነው። ቆይ አትከተለኝ፣ ሲጀመር በቃ አትከተለኝ፣
አትከተለኝ። እንዲሁም ዱላ አለብሽ አይደለም መከተል። ቀጥይ።
ወይ ውበት ቀረብሽ። ደግላጋ ወንድሜ ልድርልሽ ነበር ደግሞ በአንቺ በታብሶ መበጠስሽ ብጣሻ።
ምን አለችሽ? ምን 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 ምን
ምን አለችሽ? ምን ትለኛለች? ከፍ ዝቅ ከፍ ዝቅ አደረገችኝ እንጂ ሲሳይ ተገለናል እኮ ተገለናል።
ምንድነው? ቆይ ምክንያቱ ምንድነው? ምን ያገናኘዋል ከኛ እንትን ጋር?
ምን አውቄላት ይሽ ቀዳዳ ቅዳጅ የእሷ
አዲስ እኮ አሁን መጣ። አዲሴን ራሱ ስጠይቃት ጭራሽ ከእናንተ ጋር አይሆንም አታገቢም ተባልኩ ነው የምትል
አለቻት አይደል? ትላታለች። እኔን እኮ ልደበድበኝ ቀርቶም አልቀራትም።
ቆይ እኔ ምንድን ነው የሚውጠኝ? እስከ ዛሬ ድረስ ስጠብቅ ቆይቼ
እኔ ምን ላድርግ ሲሳይ? ምን አባቴ ልሁን? ምን ላድርግ? ያለውንም እኔ ደስ ይላታል ብዬ ውበትዬ እንደዚህ እንደዚህ እላታለሁ። አታፍሪም አንቺ? አሁንም አብሬሽ ለቆምኩ እኮ ያንቀጠቅጠኛል አለችኝ እኮ እንደ ሌላ ነገር።
ቅጥኛ ምንም የሚያሳፍር ነገር አለ?
ምን አውቄ
ያጠፋ ወንድሜ ነው። ባጠፋው ነው እየተቀጣ ነው።
በአንድ ወንድማችን
ምክንያት የምታደርገው ይሄንን ለምንድን ነው? ነው ጭራሽ ለኔ አልድርም ወይ የሆነ ነገር ከእናንተ መጋባት አስጠልቶኛል ትባል።
የምን ዋ አበደች ነው የምልህ።
ከደም ጋር ምን አያያዛት?
አወራረደችኝ አወራረደችኝ። የሚያወርድ ያወርዳትና እሺ ጋንዱላ።
አሁን መፍትሄው ምንድን ነው? እኔ ግራ ገብቶኛል።
ምን ልበል ሲሳይ? ምን አባቴ ላድርግ? እኔ ምን አባቴ ልሁን?
እሷን አጥቼ መኖር አልችልም። እሷን ከማጣ ራሴን ባጠፋ ይሻላል።
ኧረ እንዲያስባላል ሲሳይ ተው። ዋ እንዴት ራሴን አጠፋለሁ ትላለህ?
እና አዲሴን አጥቼ መኖር አልችልማ።
ኧረ ወዲያ እና እናቲቱን ቢሳ ካለችሳ እና በሞላ ሴት
ሴት ሞልቶ እኔ ከእሷ ውጪ ይኸውልሽ ሴት ምንም አይታየኝም። ያለች እሷ ናት ለኔ፣ የተመረጠች እሷ ናት ለኔ።
ኧረ ይኸው ያ ወንድም እንደዚህ የረብሾ ረብሾ የማይሆን ነገር ይኸው በሱ ምክንያት ነው አሁን ዛሬ የአንተ የምትወዳትን ጋብቻ የተከለከልን። ይገባል። አንድ ሰው ባጠፋ ጥፋት ለምንድን ነው እኛ የምንቀጣ እንደዚህ?
ከኔ ጋር እንዲህ የሚያደርግ
ምንድን ነው ጭራሽ ጠፋብሻል። ነይ ዙሪ ዙሪ በል።
አትንካኝ፣ ሲጀመር አትንካኝ። ሳትነካኝ አውራኝ።
ሂጂ በቃ።
አልሄድም። ምን
አንቺ ቆይ እንደዚህ መንተክተክ ፈላብሽ አይደል? ተንተከተከብሽ። ኧረ ኧረ ጭካኔሽ አንቺ እንደው የእናትሽን ሀሳብ
ያንተክትክሽ ምን አይነት ሰው ነህ ግን አንተ? ምን አገባ ሲጀመር እናቴ ጋር ማን ሂደህ ተናገር አለህ መጀመሪያ።
ማንም ይበለኝ አይበለኝ አይመለከትሽም። አሁን ዋና ዓላማዬ አንቺን ቤት መጠበቅ ነው። ሽንት የመጣ ምናምን የመጣ
እንደ አንተ የምትጠብቀኝ ህፃን ልጅ መሰልኩህ?
አንቺ ምንድን ነው ህፃን ሆነሽ እኮ ነው። ምንም እኮ አታውቂም።
ዝም ሂደህ አብራ ጠብቃት ያለች ዝም ብላ አንድ ሰው አንድ ሲጀመር እራሴ እሄዳለሁ።
ዝም ብላ ኧረ አታውቂኝም።
ዞር በልልኝ በቃ።
ኧረ ቅጠል አሁን አንቺ ወግጅ እንግዲህ አንቺ ይኸው ይሄንን
ዞር በል እንዳትነካኝ፣ እንዳትነካኝ። እኔ ባለፍኩበት እራሱ እንዳታልፍ።
እንዳልሰነድብሽ ቀጥይ። ምንድን ነው እንደዚህ መንከባለል? አይ እኛ እየቆፈርን እልክልሻለን ትበያለሽ። እንደዚህ መንከባለል ሆነ።
ይቆፍር አንተ ቆፍረህ ነው።
አዎ እኔ በትከሻዬ የተሸከምኩት።
አንተ ሲጀመር ምን ነው የሚቆፍር? የተቆፈርክ እራስህ።
አረግች ቁፋሮ ቂጥ ቀጥይ። ሰነድብሻለሁ።
አንተ እስካሁን እየተከተልከኝ ነው። አትከተለኝ።
እየተከተልከኝ ይኸውልሽ ገና ልጠብቅሽ ነው። ምናምን የመጣ ሽንት የመጣ የለም እንቢ ያመጣ የለም።
አትጠብቀኝ።
ኧረ ገለማ አልሰጠለው ጥላሁን አይሰማም።
እንዳትጠጋኝ። አንተ ዞር በል ወደዛ።
ይኸውልሽ ቀጥይ። የምሰማሽ እንደሆነ አሁን እኮ ሁለት እዚህ ሱቂት ላይ ባሳርፈው እኮ እንደዘለልሽ ቤት
ያማል ግን ለምንድን ነው በቃ አልፈልግም፣ አትከታተለኝ።
ያንቺ መፈለግ እኮ ነው ምንም አይመለከተኝም እኮ። እንድጠብቅሽ እኮ የሚፈልግ ሌላ ሰው አለ። ማነሽ ጠማዳ የጠቀመ እግር እንዳለ
አትሳደብ።
ደግሞ በዛውም ብሶት ትሳደባለህ። ምን አገባህ?
ኧረ ትዕግስቴ፣ ኧረ ትዕግስቴን አለኝ።
ስለዚህ ዞር በልልኝ።
ኧረ ትዕግስቴን አለኝ። ኧረ ፈላ ደሜ፣ ኧረ ደምሽ እንኳን እንዳላፈለው አሁን ይሄን ዱላ ይያው
ደም አልፈላ። ስንቱን ነገር ያሰብኩትን እቅዴን ምስቅልቅል አድርገህብኝ የኔ ደም ራሱ አልፈላ። ደምህ ይፍላ።
ቀጥይ። አሁን ይሄን ዱላ ይዤ እንዲሁ አሁን
ምን አባቴ ብዬ ኧረ እናቴ
እሷን ካላገኙ በቃ እኔ መፍትሄ ፈልግልኝ፣ ጨንቆኛል። በቃ
ሴትዮይቱ እኮ አበደች አበደች እኮ አናዘራት እኮ ሌላ ነገር እኮ ነው የሆነች። እንዴት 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 ብትደፍሪኝ ነው እንዴት ብትንኪ ነው አለች እኮ።
እንዴ የልጅነት አይደለች።
እኔ ምን አባቴ ላድርግ ሲሳይ? አንተ እኮ ወንድሜ፣ እኔም እኮ እንዳንተ እኮ ነው የምጠይቅ። እኔም እኮ እንዳንተ ጠያቂ እኮ ነኝ። እንዴት ምን ችግር አለው በልጅነት ያማ ድሮ ቀራለች እኮ። ደህና እያላችሁ ደህና ሰው
እነሱ ቢያስቀሩት እኔ አላስቀረውም። በቃ
ኧረ ተው፣ ሌላ ነገር እንዳታመጣ ሲሳይ።
ወይንሸት ሙች እነሱ ቢያስቀሩት እኔ አላስቀረውም።
አንተ ምንድን ነው እንደዚህ የምትሆን?
ነገርኩሽ እኮ በቃ እሷን ማጣት አልፈልግም።
እና እንግዲህ እናት አባቷን ቢካሉ ምን ይሆናል? ሰው እኮ በእናት አባት ፈቃድ እኮ ነው የሚሆን አይደለም እንዴ?
ካልሆነ ሽማግሌ ልላክ ሌላ ሰው። እኔ
ለሌላ ሰው ፈልገን እናጫለን። ሌላ ሽማግሌ ትልካለህ። በቃ ተዋት እንግዲህ።
እየነገርኩሽ ነው እኮ ታባ፣ ሌላ ሰው ማግባት አልችልም።
ኧረ ሰውዬ ምንድን ነው የምትለኝ? ተያይዘን እንጥፋ። እንዴት ነው የምትልህ ነገር?
ቆይ ካልሆነ ምንድን ነው የማደርገው?
ካልሆነ ምን ካልሆነ ውበትን ገድዬ አንተ ታገባት ልጅ።
አንቺ ደግሞ እንዴት ነው የምታስቢው?
እንግዲህ ይሄ እኮ ነው ተያይዘን እንጥፋ እንተላለቅ ነው እንጂ እኮ እሷ እኮ ሴትዮ እኮ የሆነችውን ብታይ እኮ እንዲህ አትሆንም ነበር። አበደች እኮ። ስለዚህ አሁን ና እንሂድ በቃ ና ወደ ቤት ሄደን መፍትሄ አይጠፋም። መፍትሄ መፈለግ ነው ወንድም አለ። ኧረ ምን ብታገባ ልታገባልኝ ነው ብዬ ልል ስል ሌላ ጣጣ።
እንቅልፋም የሆንክ ልጅ አሁን ይሄ ሄደች ይባላል።
አንድ ጊዜ ሽንት የመጣ ትላለች፣ አንድ ጊዜ
ጠብቅ ልብ ተጀሮ አድርገህ
ምናምን የመጣ ትላለች። እኔ እንዴት እምን ዋጀ ልፈልጋት
ይኸው እኔ ምን አውቅልሃለሁ? ኧረ ድፋቴ ተነስና
ጉድጓዱ እኔ ምን ላድርግ?
አስተውል። ደግሞ አትጮህብኝ ደግሞ እንደው አባቱ ይዟት ሄደ ይሆን?
እኔ መጮህ
ወይኔ አለች። ምኑ ገባሽ ምኑ በላሽ?
አይደለም ሽንቷን እየሸነኝ ነው የሚሆነው። እሷ ከተቀመጠ አትነሳም። አንድ ቀን
እሷ ሽንት ነው እኛ አንሶ ነው
አይደለም አንድ ቀን ተቀምጬ ስሸና አዛው
ኧረ በስንቱ ተቃጥዬ ነው አንተ እያልክ የምትንከባለል ምንድን ነው?
መተረተኝ ደከምኩ።
አሁን
አቤት
እኔም አልደከምኩ የተደፈርኩት ተደፈርኩ እኮ አንተ አለህ ብዬ እኮ አስወሰድካት እኮ በቃ።
የት ማን ይወስዳል? ማንም አይወስዳትም። ሽንት እየሸነች ተቀምጣ ወደ አንዱ እናገኛለን።
አገር ሽንት የሚሸና ደምሽናና ደግሞ አለማፈሩ
ነይ ዝም ብለሽ ነይ
ይኸውልሽ የእኛ ጎጆ ትሻለናለች፣ የድሆቹ ጎጆ አይሻቸው ያለው ንትርክ አይደለም
ጎመን በጤና
እንደ እኮ እንደው ውስጣቸው ራሱ እኮ አሉ በሰላም አያድርም አሉ ሲያስቡ ይሄ ሞላ ይሄ ጎደለ። እኔ እናቴ ሽሮዬን በልቼ ለጥ ያለኝ ሰላም
ንብረታችን ዳሪ ቀርቶ አረሙጦት እያሉ ሲብሰለሰሉ ነገር ይዘው
ይኸውልሽ አንዳንዴም ለልጅም ብር ማልመድ የእናቶች የአባት የቤተሰብ ስህተት ነው። አይሻት አይደለ እሷ እኮ የባለ ሀብት ልጅ ስለሆነች ለመደችና ይኸውልሽ ከእናቷ ውጭ ሆነች። በላዋ
እንዴት አረጋት አይተሽልኛል እንደኔ
ግን አንቺና እኔም ራሱ መማር አለብን።
አዎ
የምሬን ነው። አሁን ቀልድ ነን። እድሜም እኮ ቁጭ ብሎ አይጠብቀንም፣ ይሄዳል፣ ይገሰግሳል። ሴትዮዋንም እኮ አናደርናት፣ እንደው በጣም ጥፋተኛ ናት።
ተናደደች።
እንደው ዞሮ ዞሮ መጠን መኮትኮት አለብን ግዴታ ነው።
እንድና ይቅርታ እንበላት ይሆን?
ኧረ መጠን ነው የምንኮተኮተው።
ገንዘባችንን ሙሉ የለፋንበት ገንዘባችንን
ሀብታም እኮ እንቅልፍ እኮ ተኝቶ አያድርም። ሰላም እኮ የለም።
ምኑን ይተኛዋል?
ፍቅር እኮ የለም።
ምኑን ይተኛዋል? አካሉ
ህግ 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 ይኸውልሽ ይሄ ሁሉ ይሄ ሁላ ቦታ ሞልቶ ይሄ ሁላ መሬት ሞልቶ እሷ ተናደደች፣ ንትርክ ጠብ።
እኛ እንሻላለን። እንደው አንቺ
አንቺና እኔ ግን ይኸው በዳጎጃችን ለጥ ስራችን ሰርተን ጉልበታችን ያኖርልን።
ምን አለብን
ግን ጠንክረን ሰርተን ደግሞ ከእነሱ የተሻለ ሆነ መገኘት ደግሞ አለብን።
አዋን
እነሱም ሰርተው ነው ያገኙት ይሄን ነገር።
እንውጣ፣ ተሰዋሮ እንውጣ፣ ተሰዋሮ
ግን እንደው በጣም ጥፋተኛ ነን እኛ ራሱ እንደው ግን ያን ለነገሩ ተናደው እኮ ነው ተናደው ነው እንዲያስ በልጃቸው ሲናደዱ እኛ ደግሞ ስንብስ እንደው ግን ልጅ ልጅ የሚያጫውትሽ ግን አንቺ ምን አንቺም ትልቅ ሰው ሁኚ ዋ እኔ ውሃ ስሆን አንቺ ሳት ቀራሪ ሽጥተናሽ ቅራሪ ቆይ ይኸውልሽ አንቺ ሳት ስትሆኝ እኔ ውሃ ስሆን አንቺ ሳት ሆነ ነው እንጂ አንቺ ትብሽ እኔ ትብስ ሆነ ነው እንጂ መኖር ያለብን።
እሳት ይብላሽ።
ሲጀመር
እንደው አንቺ መቼ ነው ጥሩ ሰው የምትሆኚው? እንደው መቼ ነው ጥሩ ሰው የምትሆኚው? እንደው ምን ሆኖ እንደዚህ እንዲህ እንደ አየር ንብረት እንዲህ የሚቀያየርሽ?
ጭራሽ ልገጠም ነው።
ተሴትዮ የባሰሽ ሰይጣን።
ጭራሽ ታንቺ ብሶ ልገጥምኝ ነው። አንቺ አለማፈርሽ
ሰንባቴ ሰነበትኩት ሰንባቴ።
እንዴት ማሰጭኝ?
እንዴት ነው የምሰጥሽ ደግሞ? ይሄ እኮ ንብረቴ ነው፣ ገንዘብ የቆፈርኩት
ንብረት ነው።
እስቲ ቆይ ተረጋጊ ታለም ውበት። የትም አትሄድም፣ የትም ታውቀኛለች።
ና ጥራት፣ ና ና ጥራት፣ ጥራት ጥራት ነው።
ማን ብዬ ልጥራት?
ምን የምትልፈሰፈስ?
ማን ብዬ?
ወይንሸት ብለህ ጥራት።
ታለም ወይንሸት።
እኔ ታለም ብላት እማማም ብላት አባባም ብላት አይመለከተኝም።
ታለም ወይንሸት፣ ወይንሸት
ወይንሸት ብለህ ጥራት። ጥራት ተሎ በል።
ትፈለጊያለሽ።
ደግሞ ንቀቷ ደግሞ ይኸው ንቀቷ። ነይ ውጫች ነይ አንቺ ወደላ ነይ።
ትፈለጊያለሽ። ነይ
እኛ ነን ነይ ነይ። ኧረ ምን ነይ እንዴት ምን ማለት ነው?
ቆረቆረሽ ነግሬሽ ነበር እኮ።
ልጄን ላኪያት አስወጫት። ልጄን ላኪያት። የት አለ ያ ወደላ ወንድምሽ?
ኧረ እናቴ አይዞሽ፣ ሰውስ አልደብቅም።
ወንድምሽ የት አለ?
ኧረ በወንድሜ አታመካኝ።
ምንድን ነው አታመካኝ? አንጠልጥሎ ያመጣት እሱ ነው። አሁን የሚወስዳት እሱ ነው። አሁን ጥሪው ወይ እሷን ጥሪልኝ።
ኧረ የኔ እናት እዚህ እኔ አንቺ ልጅ አልደበቅኩም፣ የኔ ወንድምም አልደበቃትም። ዝም ብለሽ
ኧረ
አይደለም መጣ እንደሆነ ንገሪኝ ነው አሁን። እንደዚህ እና እንደዚህ አትዘባርቂ።
አሁን አለ የለም እና እንግዲህ እኮ በእናትህ ይዟት ነው እኮ ብሎ
የለም።
መቼ ነው የሌለ? አሁን የሌለ አድሯል።
ይዟት ነው የሄዶ ማለት ነው። ልጄን ይኸውልህ እንደወሰዳችሁ ከዓይን እስከ ጥርሷ ድረስ እስከ ሁለ ነገሯ አስረክቡ። ነገር ሌላ ነገር ከመምጣቱ በፊት
ልጃችንን አስረክቡ።
የምን ነገር ነው?
ሌላ ይኸውልሽ ይሄ ቀደሙ ደማችሁ ተረስቶ እንደሆነ ሌላ ደም እንዳንቃባ።
ኧረ ሴትዮ ይኸውልሽ እኛ ከሰዎች ጋር ተከባብረን ታርቀን የምንኖር ሰዎች ነን።
እኔ የራሳችሁ
አንቺ ሌላ ነገር ካለሽ ከእኔ ጋር ተነጋገሪ።
ከታረቃችሁ ለምን አትጋቡም? እንደነሱ የእነሱን ግቢ ለምን አልፈለጋችሁም?
ከእነሱ እንዴት ነው የምንጋባው?
ተንጠልጥላችሁ እኔ ነው አልፈልግማ፣ እኔም አልፈልግም።
ወንድሜ የፈለገውን ያንቺ ልጅ ነበረ፣ ግን አሁን አይፈልጋትም።
ኧረ እንሂድ ታለም ውበት።
አት ምንድን ነው ደግሞ አንተ የምትላዝን?
አይደለም ጊዜ ፈጀችብን።
አሁን አለች የለችም?
እንዳንፈልጋት
እኔ አንቺ ልጅ እጠብቃለሁ ወይ ታለሙበት በጠችባችበት በሄደችበት ልጅ ፈልጊ እንጂ።
አንድ በዓይንሽን በጨው አጥበሽ እኮ እንዲሁ ድርቅ አልሽ እኮ።
እኔ ደህና ሰው ነሽ ብዬ ነበር ለግቢነት የጠየኩሽ።
አሁን ንገሪኝ ንገሪኝ መኖር አለመኖሯን።
የለችም አልኩሽ እኮ። እኔ አንቺ ልጅ
ናግባና ግባና
ግባና ሊያ
ግባና
ግባና ደግሞ አንዱ አንድም አንተ ነህ ለዚህ የምታበቃኝ ተንከሲስ።
ዋ ቆይ ግን እኔ የዚህን ያህል ምን በድዬሽ ነው ታለም ውበት?
እኔስ ምን አልፈልግም ስልሳ
ልጅሽን ለወንድሜ አልኩኝ እኮ ነው። እኔ እኮ አሁን አላልኩሽም። ዋ
ሄደች ይባላል። ቆይ እንጂ ተያይዘው መጡ አልሽኝ ተያይዘው እንደመጡ እንግዲያማ ተያይዘው የሚሆን
እና መጡ
የለችም።
አንቺ ምን የለችም።
የለችም።
ና ከየት አመጣታለሁ?
ተያይዘው ሄዱበታል። ሳይቀድሙን ቶሎ ባቋራጭ እንያዛቸው እና
እንደ ሌላ ነገር ያልሽ እኮ ነው የሚመስል ታለም ውበት። አንድስ ብታለ
ወራስ ዝም ብለህ ድማ ባቋራጭ እንቀደማቸው። አንቺ ወራስ ምን ትመስላለች ደግሞ?
አንቺ አቅጣጫውን አትነግሪንም።
እንደው እውነት
ቆይ እኔ ልቅደም። ቆይ ቆይ ታለም ውበት ቆይ።
ኧረ ቆይ እናንተ ወይ ጉድ!
ታለም ውበት ነይ ነይማ በዚህ ቀዩን ጃኬት ነይ ነይ።
ድማ ሱሪ የሚወልቅ ነው አንተ።
ኧረ ቆይ ኧረ እናንተ ኧረ ቆዩ እባካችሁ።
አላልኩሽም አላልኩሽም። ይኸውልሽ ታለም ውበት አየሻቸው እያቻት
አይ ወንድም አለ
አላልኩሽም።
ሲሳይ ሲሳይ
ቁጭ አድርጋት
ምን ይወጥህ ሌባ ሌባ የሰው ሌባ የሰው ሌባ ነህ አንተ።
ወዴት ነው? እስቲ ቀስ በል አንተ።
እንዴት ይሰርቃታል?
ሲሳይ
ባለሽን በሽንት እኔ ስጠብቁ አንቺ ልትሄጂ ኧረ ገረ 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 የሰው ሌባ የሰው ሌባ እኮ ነው እንዲህ ነው። አባርሬ
ወንድሜ ወዴት ነው? ወዴት ምን እያደረክ ነው? ምን እየሰራ ነው?
በደበት ገብቼ
እንዲህ ባላደርግ
እስቲ ቆይ ረፍ
ሌባ ሲያዝ እኮ መፎከር ያለ
ይዘሃል
ኧረ አይደለም።
ሌባ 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 ነህ።
ምንድን ነው ሲሳይ? ምንድን ነው?
ምን ላድርግ ታዲያ? እንድጠፋ እኮ አስገድድሽ። ምን ላድርግ ታዲያ? በማድረግ ስጠይቅሽ እምቢ
አልፈልግም አልፈልግም።
የኔ ያለ ኧረ
ሌባ ሰርቋት ሲሄድ
አንተ ምንድን ነው ያንተን
እሷን ሰርቆ ሲሄድ ተያዘ እሱ።
እሱ ይኸውልሽ ታለም ይኸውልሽ ታለም ስንት ልጄን ይዛ ሲጠፋ አይ አቶ ሲሳይ ተብዬው
የት ነው?
ቆይ ቆይ ታለም ውበት ግን እኛ ተባለ ደም ታርቀን አብረን እየበላን እየጠጣን ነው።
መንቀሳቀስ ነው።
አንቺ እንደገና አሁን እቱቱ የምትይ ምን የቆየውን ጠብ ለመቆስቆስ ነው? ምን ልትሆኚ አምሮሽ ነው?
ምን አገባኝ ስለ እናንተ ደም። ልጄን ግን ልጄን አልሰጥም ለባለ ደም።
እየበላን ሊቅር
እታለም ውበት እንዲያው ከአንቺ ግን የሚጠበቅ ነው ወይ?
እንደ ልጄ እኮ ናት።
ትልቅ ሰው እኮ ነሽ።
አሀ ልጄን እያወቅኩ በደም ልክተታት አብሬ
ልጅሽ እሱን ከፈለገች እሳ
አትፈልገው።
ተይ ቀስ በይ ግን።
ጥሩ ሸጋ አልገባሁም።
በፍቅር መሀል ውስጥ እየገቡ ነው።
በደም መሀል ደም ልጄ እንዳትቀባ ነው የፈለኩኝ እንጂ በፍቅር አልገባሁም።
ምንም አያገናኘው
ደም ደም አትበይ፣ ዝም በይ። ያለፈ ነገር ነው።
የለም የለም የለም፣ ልጃችንን አንሰጥም ነው።
እንዬ በቃ ከቻልሽ እንዬ ከቻልሽ ፍቀጅልን፣ ካልቻልሽ ደግሞ
አሁን ከሄድክ ብቻህን መሄድ ትችላለህ።
እንዬ በቃ እምቺ ከሆነ ፍቀጅልንና አብረን እንሁን፣ እማቺ ከሆነ ደግሞ እንሂድ። በቃ ወደ መጣንበት እንሂድ።
በቃ
ገና ፈርሽ እኮ ነው የምልሽ። ወልፈት ወልፈት የለም ያው
ልሂድ? የት ነው የምትሄጂው? ንቅንቅ የለም ንቅንቅ። ኧረ እንኳን በእጅ ገባች ካሁን በኋላ ከይኸውልህ ወንድሜ ከሄድክ ብቻህን መሄድ ትችላለህ። ከአሁን በኋላ ንቅንቅ የለም።
እስቲ እየሰሙ ነው ታለም ስንል እነዚህ ልጆች ገና ሞሳ እያሉ እናጋባችኋለን ተብሎ ቃል ተገባብተው ነበረ። አሁን ለአካለ መጠን ደርሰው እንጋባ ብለው ቢጠይቁ ችግር አለው? አብረን እንሁን አሉ።
አለው ችግር አለው። ምን ባለ ደም ናችሁ እናንተ።
ውበት እንዲህ አይባል።
አንሰጥም።
ተይ ውበት እንዲህ አይባል። ዝም በሉ ዝም በሉ። ውበት ትክክል አይደለሽም።
እንዴት
በደህናው ጊዜ አብራችሁ ስትኖሩ በህፃንነታቸው እነሱ ቃል ተጋቡ። በፍቅር መሀል ያ የመጀመሪያ በሰራበት እሱ እየተቀጣበት ነው። እነዚህ ልጆችን በፍቅር የምትለያይ ምን ሆነሽ ነው አንቺ?
እንጃ
ይባላል አይባልም።
እታለም ስዬ ልጅ እኮ ናት።
ልጅሽ ብትሆንም በእነሱ ህይወትና በፍቅር እየገባሽ ነው ያለሽ።
እና ደም ውስጥ ትግባ ነው የምትይው?
አይደለም
ትጋባ ከእነሱ ጋር ከእነሱ ጋር
ያልፋል እኮ
ያልፋል።
ትውለድ ትክበር ከእነሱ
ሰውየው እየተቀጣበት ነው። ውበት
ቆይ ታለም ውበት ኧረ
ነው የምትይኝ? እንደዛ እያልሽ እኮ ነው።
ይኸውልሽ ከዛ ከሰዎቹ ጋርስ ቢሆን በደህናው ጊዜ አብራችሁ ፍቅር ስትሆኑ ኖራችሁ አሁን በችግር ሰዓት እንዲህ ይባላል አይባልም አይባልም።
አይባልም ቆይ እንጂ ታለም ውበት አባለ ደሞቻችን ጋር እኛ ታርቀን አብረን እየኖርን አይደል? አብረንስ ማህበር አመት በዓል ሁሉ ነገር እየጠጣን አይደል? አንቺ ምን ነው አሳበደሽ? እሳ ሁለቱ ተጋብተው ቢኖሩ ምንድን ነው ችግሩ? ቆይ እስኪ ደግሞ ቢተው
እናንተ ብትተውት እኔ ደግሞ
አንቺ አልተውሽውም ግን አይደለም በደህና ጊዜ እንጋባ፣ በችግር ጊዜ ደግሞ እንለያይ ይባላል።
ይሄ እኮ ችግር አይደለም። ይኸውልሽ እኔ እኮ በችግር ጊዜ ምናምን የምትይው እኮ እሱ ወይ አጦ ድሃ ሆኖ ንቀው ቢሆን ይሄ እኮ የደም ጉዳይ ነው።
አይደለም።
ይሄ የደም ጉዳይ ደግሞ ማብረጃ የለውም።
ቢሆንስ
ልጄን አልከትም።
የክፉ ቀን ጊዜ ወዳጅ እንዲህ ነው ወይ? ከቤተሰቦቻችን ጋር እንዴት ነው የነበርሽ ታለም ውበት?
ፍቅር እኮ ደም ያበርዳል።
እውነቷን እኮ ነው። አይ
አብራችሁ ኖራችኋል፣ እንደኖራችሁ አሁንም ፍቅራችሁን አብራችሁ አጥብቁት። እንዲህ አይነት ነገር የለም፣ ነውር ነው።
እንዴት ቤተሰቦቼ ቢኖሩ ዛሬ ምን ይሉሽ ይታዘቡሽ ነበር እኮ ውበት። እነዚህ ልጆች አድገው እንጋባ ብለው እምቢ አለች ቢሉ እናት አባቶቼ እንዴት ይቀየሙሽ ነበር? ያን ሁሉ ከቤተሰቤ ጋር ስንት ነገር ሲባል
ፈረድሽብኝ ያሉት ነገር እንዳለ ልክ ነው። በቃ
እሞች ልክ ነው። ተዘብዘፊ ግቢና ሂጂ ግቢ።
እጅ ሰተሽ ታለም ውበት እጅ መስጠት
ኧረ ታለም ውበት
ምን ይሻላል?
እንዬ እኮ በቃ እያለ መፍትሄ አለ እኮ ብያለሁ። በሚዋደዱ ሰዎች መሀል ምንጊዜ መፍትሄ አይጠፋም።
እንኮብልል እና ልንመለስ ነው።
ኧረ እንሂድ እንጂ አዎ እንዬ እኮ አሁን እንግዲህ ግቢበት ብላኛለች። ልንዳር ነው እንግዲህ ማንም ኧረ ምንም አትልም እንዬ በቃ ጸባይዋ ነው እንጂ ባህሪዋ ነው።
ሌላ ነገር እንዳያመጡ። ደስ አለሽ?
እንዬ